الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله أيها المسلمون عباد الله، إن شاء الله يقول الله جل وعلا: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. عن التعاون، حول التعاون በዳዕዋ ላይ ስለመረዳዳት፣ በዳዕዋ ላይ ስለመተጋገዝ፣ በዳዕዋ ላይ አብሮ ስለመጓዝና ዳዕዋን አብሮ በማስኬድ የተመለከተ ኢንሻአላህ አንዳንድ ነጥቦችን እላችኋለሁ። ኢንሻአላህ حول التعاون في البر والتقوى፣ አላህን ስለመፍራት በመልካም ነገር ጉዳይ ላይ አህምየቱ ተዓውን፣ ተዓውንን በተመለከተ፣ መተጋገዝን በተመለከተ ምን ያክል አሳሳቢና በኸይር መስመር ላይ መተጋገዝ ምን ያክል ታላቅ ጡንቻ እንደሆነ አላህ Subhanahu Wa Ta'ala በተለያዩ አናቅጾች የገለጻቸው አለ። ነብዩ ዓለይሂ ሰላቱ ወሰላምም በሐዲሶቻቸው ያዘዙትና የገለጿቸው አሉ። እንዲሁም ታሪክን ባማከለ መልኩ አንዳንድ ነጥቦችን እናያለን ኢንሻአላህ። የቁል አላሁ ጀለ ወዓላ፣ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala በተከበረ ቁርአኑ ይላል፣ እንድንተጋገዝ፣ እንድንረዳዳ፣ እጅ ለእጅ እንድንያያዝ፣ አብረን እንድንጓዝ፣ አንዱ ለሌላው አቅም እንዲፈጥር፣ ከአንድ የሁለት፣ ከሁለት የሶስት፣ ከሶስት የአራት እያለ ኃይል እንደሚጨምር ይህንን በተመለከተ ጉዳይ እናያለን ኢንሻአላህ። አላህ Subhanahu Wa Ta'ala በተከበረ ቁርአኑ ይላል፣ ወተዓወኑ ዐለል ቢሪ ወተቅዋ፣ አላህን በመፍራትና በመልካም ነገር ላይ ተረዳዱ፣ ተጋገዙ ይላል ጌታችን አላህ Subhanahu Wa Ta'ala። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀልና በጸብ በአመፅ ላይ በዚህ ላይ አትረዳዱ፣ አትተጋገዙ አለ። የሸርዓዊና ከሸሪዓ ጋር በሚቃረኑ እኩይ ስነ ምግባራቶች ላይ እንዳትረዳዱ፣ ነገር ግን ሸሪዓው ኸይር ባለው፣ ሸሪዓው መልክ ባለው፣ ተቅዋ በሚባለው ላይ ተጋገዙ፣ ተረዳዱ፣ እጅ ለእጅ ተያያዙ እያለ ነው ጌታችን አላህ Subhanahu Wa Ta'ala። ወተቁላህ ኢነላሃ ሸዲዱል ዒቃብ፣ አላህ Subhanahu Wa Ta'ala ተጠንቀቁ። አላህ ያዘዛችሁን በመስራት የከለከላችሁን በመከልከል አላህ Subhanahu Wa Ta'ala ተጠበቁ፣ ከአላህ ቅጣት መከላከያን ያዙ ይላል ጌታችን አላህ Subhanahu Wa Ta'ala። ኢነላሃ ሸዲዱል ዒቃብ፣ አላህ Subhanahu Wa Ta'ala ቅጣቱ እጅግ የበረታ ነውና ይለናል ጌታችን አላህ Subhanahu Wa Ta'ala። ይህችን አንቀጽ በተመለከተ ታላቁ የሰለፍ ዓሊም ሱፊያን ብኑ ዑየይና ረሂመሁላህ አላህ ይዘንላቸውና ጠቅለል ያለ ጭብጥ ይሰጣሉ። ምን ይላሉ? አተዓውኑ መተጋገዝ ማለት መረዳዳት ማለት ዘርፈ ብዙ ነው፣ እናውቃለን። ዘርፈ ብዙ ነው። ዝም ብሎ ገንዘብ ማውጣት የሚባለው ላይ ብቻ የሚያጠነጥን አይደለም። በጣም ብዙ ነው። መረዳዳት በጂሃድ ዓለም መረዳዳት አለ። መረዳዳት በዳዕዋ ላይ መተጋገዝ አለ። በቂራአት ላይ መተጋገዝ አለ። ምስኪኖችን በመርዳት ላይ መተጋገዝ አለ። ወንድሞችን ከጎናቸው በመቆም መረዳዳት አለ። የመተጋገዝ ብዙ ነው። ጀማዓ መስገዳችን ራሱ አንድ መተጋገዝ ነው። አንዱ ለሌላው ሰደቃ ነው። ራሳችንን አጅር ብናገኝበት ማለት ነው። ከሙስሊም ከወንድሞቻችን ጎን መቆም ደግሞ ሰለፊዮች ተባብረው አንድ እጅ ለእጅ ተያይዘው መጓዛቸው ይሄ ነው ኃይላቸው፣ ይሄ ነው ትልቅ ደረጃ ላይ ሊያደርሳቸው የሚችለው። ሱፊያን ብኑ ዑየይና ታላቁ የሰለፍ ሊቅ እንዲህ ይላሉ። ምን አሉ ረሒመሁላህ? አተዓውኑ መተጋገዝ፣ መረዳዳት፣ እጅ ለእጅ መያያዝ ማለት አሉ هو أن تعمل به وتدعو إليه አንተ ልትሰራበት ሌሎችንም ልጋብዝ፣ وتعين فيه እዛም ላይ እጅህን ልታስቀምጥ አብረህ ልታግዝ፣ ልትረዳ፣ አስተዋጽኦ ልታደርግ፣ وتدل عليه ሌሎችንም ልትጠቁም ነው ይላሉ። ይሄ ነው ሱፊያን እብኑ ዑየይና ረሒመሁላህ فسر هذه الآية بهذه الجملة البليغة الجامعة ጠቅላይና ርቱዕ በሆነች ገለጻ ገልጿታል። ስለዚህ አንተ ልትሰራበት ሌሎችንም ልትጠራበት ከሌሎች ጎን ጋር አብረህ ልትተጋገዝ ሌሎችንም ልትጠቁም ኑ እንረዳዳና አብረን እንሂድ። ዳዕዋው ላይ አብረን ቅርአትም ላይ አብረን አንዱ በአንድ በኩል ያቀራል፣ ለሌላው በሌላው አቅጣጫ ያቀራል። አንዱ ዳዕዋ ይሸፍናል፣ አንዱ በሌላ በኩል ባለው ሁሉም በአቅሙ፣ ሁሉም በችሎታው፣ ሁሉም በሙያው፣ ሁሉም በፍላጎቱ፣ ሁሉም በብቃቱ የሚሰማራ ከሆነ የዛን ጊዜ ዳዕዋችን ጥግ ይደርሳል። ጡንቻም ይኖረናል፣ አድማሳችንም ይሰፋል፣ አቅምም ይኖረናል። ከዳር እስከ ዳር ከአጽናፍ እስከ አጽናፍ ድረስ ዳዕዋችን ይሸፍናል፣ ያማክላል፣ ሁሉን ሁለ ተኮር ይሆናል። የተወሰኑ አካላቶች ላይ ብቻ መጫን የለበትም። ዳዕዋ የሚባል ነገር እንመልከተው በደንብ አድርገን። ገንዘብ ላይ ብቻ አይደለም። ይችን አንቀጽ ብዙዎች ሲያነቧት የሚረዱት ምን ጋር ነው? ወተዓወኑ ዐለል ቢሪ ወተቅዋ በገንዘብ ብቻ ላይ ተንቆርቁሮ ይሄዳሉ። ይሄ ብቻ አይደለም። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን አላህን በመፍራት ላይ ተጋገዙ፣ በመልካም ነገር ላይ ተጋገዙ ይላል አላህ Subhanahu Wa Ta'ala። አንድና አልቢሩ ወተቅዋ አንድ ላይ በሚመጡበት ሰዓት አልቢሩ ጧዓ ጧዓቱላህ አላህን በመገዛት መተጋገዝ ማለት ነው። አላህን በመገዛት መተጋገዝ፣ በዳዕዋ ላይ መተጋገዝ፣ በጀማዓ ላይ መተጋገዝ፣ በመልካም ነገር ላይ መተጋገዝ፣ ወተቅዋ አላህን በመፍራት ላይ ነህይ አኒል ሙንከር በማድረግ ላይ መተጋገዝ፣ ከመጥፎ ነገር ሰዎችን በመከልከል ራሳችንን በመከልከል። በዚህ ላይ ወንድምህ ዝም ብሎ ሐራም ውስጥ ሲዘፈቅ ቢድዓ ውስጥ ሲዘፈቅ ዝም ማለት የለብንም። ሁላችንም አድማስ አስፍተን የዳዕዋው እንቅስቃሴ ሁሉም በያለበት ነው ማስኬድ ያለበት። ይሄ የግድ ነው። ተዓውን፣ መረዳዳት፣ መተጋገዝ ማለት ተሸፍነን በሌሎች ሽፋን ስር አይደለም መሄድ አለበት። ሁሉም የራሱን አስተዋጽኦ ማድረግ አለበት። ዳዕዋዋ የተወሰኑ ሰዎች ዳዕዋ አይደለችም። ዳዕወቱ ሰለፍያ ዳዕወቱላህ የአላህ ዳዕዋ ናት። የነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ናት። ለዚች ዳዕዋ የሁላችንም እጅ መግባት አለበት። ሁላችንም አጅር እንድናገኝ፣ ሁላችንም ታላቅነት እንድናገኝ አንተ በራስህ በሚና በምታውቀው በምትችለው ባካሄድ ሸሪዓ በጠበቀው መልኩ ሄደ ለዳዕዋው አስተዋጽኦ የምታደርግ ከሆነ የኛ እገዛ የኛ መረዳዳት ነው ጥግ የሚደርሰው። ነቢዩ ዓለይሂ ሰላቱ ወሰላም ከጎናቸው እነ አቡበከር ነበሩ፣ እነ ዑመር ነበሩ፣ እነ ዑስማን ነበሩ፣ እነ ዓልይ ነበሩ፣ እነ ዓብደላህ ብን ዑመር ነበሩ፣ እነ የታላላቅ እነ ዓብደላህ ብን መስዑድ ነበሩ። ሐታ ከሴቶች ሳይቀር የነቢዩ ዓለይሂ ሰላቱ ወሰላም ኸዲጃ ረዲየላሁ ተዓላ አንሃ ታላቅ አስተዋጽኦ ታደርግ ነበር፣ ምልከታ አቅጣጫ ትሰጥ ነበር። እነ ኡሙ ሰለማ ታላላቅ ምክር የሚሰጡ ይለግሱም ነበር። ነዓም። ስለዚህ ይሄንን አስበንበት ዳዕዋው የሁሉም እገዛ፣ የሁሉንም ጡንቻ፣ የሁሉንም ብቃት፣ የሁሉንም አስተዋጽኦ ይፈልጋል። ዳዕዋ ሰለፍያ የአላህን ዳዕዋ ነው የምንኻድመው። አንተም በምትችለው እኔም በምችለው፣ እኔም ባለኝ አቅም አንተም ባለህ አቅም የምንረዳው የአላህን ዳዕዋ ነው። የአላህን ዳዕዋ ነው። የዳዕዋው መንገስ የኛ መንገስ ነው። ዳዕዋው የበላይ ሲሆን እኛ የበላይ እንሆናለን። እኛ ታላቅነታችን፣ እኛ ዒዛችን፣ እኛ ክብራችን፣ እኛ ልዕልናችን ከአጽናፍ አጽናፍ ይሄዳል። ይሄ እውነታ ነው። ምንም የማይታበል ጉዳይ ነው። ስለዚህ ዳዕዋችን ላይ መበርታት አንደኛ ሰበቡ ምንድን ነው? ለመተጋገዝ አድማሱ ብዙ ነው ብያቸዋለሁ። ገንዘብ ላይ ብቻ አይደለም ዳዕዋው፣ ገንዘብ ላይ ብቻ አይደለም። ጀማዓ ላይ መተጋገዝ፣ ቅራአት ላይ መተጋገዝ፣ ዳዕዋ ላይ መተጋገዝ ባለ እዚህ አለ ክፍለ ሀገር አባቶቻችን አሉ፣ እህቶቻችን አሉ፣ አክስቶቻችን አሉ፣ አጎቶቻችን አሉ። ስንት ዘመድ አለ።
ዘመድን ትተን የመጣ ነው። አሁንም አስተዋጽኦ ማድረግ በምትሄድበት ሰዓት አቂዳ አስተምረህ እንድትመጣ ባለህበት መስራት ከወንድሞች ጋር እየተጋገዝ አቅጣጫ ይዘህ በዚህ ነው ቁጭ እንትና ዳዕዋ እስከሚሄድ ድረስ ብለህ መጠበቅ የለብህም። ሰው በሽርክ እየተበላሸ ነው። ሰው በቢድዓ ተጨማልቋል። ሰው በጫት አብዷል። ሰው ስንት ነገር ተበክሎ እያየህ ዝም ብለህ ኡስታዝ ከሌ እስከሚመጣ ድረስ ብሎ ነገር የለም። ቀጥታ አንተም የምታደርገውን በምትችለው አቅምህ በፈቀደው የምታደርገው ነገር አለ። በሊጉ ዐኒ ወለው አያ ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል። ያለ አቅማችን ባንፈተፍትም እስከ አቅማችን ልክ ግን መጓዝ ግዴታችን ነው። ምክንያቱም እሽርክ ውስጥ የተዘፈቀ ህዝብ ስላለብን። ሰበቡ ምንድነው? ለምንድን ነው የምንተጋገዘው? ለአን አላህ ተዓላ አመረና፣ አላህ አዞና ወተዓወኑ ዐለል ቢሪ ወተቅዋ፣ አላህን በመፍራት በመልካም ነገር ላይ ተረዳዱ፣ ተጋገዙ ብሎናል። አምሩላህ የአላህ ትእዛዝ ነው። የአላህ ትእዛዝ ነው። የአላህን ትእዛዝ መፈጸም ደግሞ ዒባዳ ነው፣ አምልኮ ነው። አድርጉ ብሎናል አላህ። ወተዓወኑ ተረዳዱ፣ ተጋገዙ፣ እጅ ለእጅ ተያያዙ ብሏል አላህ Subhanahu Wa Ta'ala። ዐለል ቢሪ ወተቅዋ በአቅጣጫው ደግሞ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በጸብ ላይ፣ በዙልም ላይ፣ በበደል ላይ፣ በወንጀል ላይ እንዳትተጋገዙ ብሏል። በቢድዓ መተጋገዝ የለም፣ በሐራም መተጋገዝ የለም፣ በመጥፎ ነገር ላይ መተጋገዝ የለም። አላህ በቁርአን ቢር ነው ያለው፣ ኸይር ነው ያለው፣ መልካም ነው ያለው። ነብዩ ዓለይሂ ሰላቱ ወሰላም በሐዲሶቻቸው መልካም ያሉት ነገር ላይ እጅ ለእጅ ተያይዘን እንቀጥላለን። ይሄ የግድ ነው። ሰበቡ አላህ Subhanahu Wa Ta'ala አዞናል። አመረና አላህ፣ አላህ አዞናል በቁርአኑ፣ አላህ በቁርአኑ አዞናል። ሌላ እኛ ልንረዳዳ፣ እኛ ልንተባበር፣ እኛ ልንተጋገዝ፣ እኛ ልንግባባ፣ እኛ እጅ ለእጅ ልንያያዝ የሚጋብዘን ነገር ምንድነው? ሐታ ውጭ ላይ ብታየው ጠላት በእኛ ላይ ከፍተኛ የሆነ ጥላቻ አለው። እንዲሁም ደግሞ ከፍተኛ የሆነ የጥቃት አድማሱን አስፍቶ በእኛ ላይ ይተናኮሳል። በእኛ ላይ የማይቆፍር ጉድጓድ የለም። በእኛ ላይ የማይፈጠሩ መሰናክሎች የሉም። ዳዕወ ሰለፍያ መስጂድ እንዳትገባ፣ ዳዕወ ሰለፍያ መንደር እንድትቀር እያደረጉ ነው። ዳዕወ ሰለፍያ እኪራይ ቤት ውስጥ እንድትቀር እያደረጉ ነው። አዕዳኡና አዕዳኡ እስላም፣ የእስላም ጠላቶች አሉ። ዋናዎቹ የአቂዳና የሱና ጠላቶች ደግሞ አሉ። መለስተኛ ማለት ነው። መለስተኛ ጠላቶቿም አሉ። ይሄንን እንዳትዘነጋ ወንድሜ፣ ይሄንን እንዳትዘነጋ። ስለዚህ ይቺ ይሄ ስለተቀመጠ ሰለፍዮች እጅ ለእጅ ከተያያዙ፣ ሰለፍዮች ከተናበቡ፣ ሰለፍዮች ከተግባቡ፣ ሰለፍዮች አቅጣጫቸውን ተመሳሳይ አድርገው አላህ Subhanahu Wa Ta'ala ባዘዘው መልኩ ከሄዱ ማንም ጠላት ፊታቸው አይቆምም። ማንም ሩቅ የሆነም ጠላት፣ ቅርብ የሆነም ጠላት፣ ከፍተኛውም ጠላት፣ ዝቅተኛውም ጠላት እንደየዲግሪው ልዩነት ማለት ነው። ሰለፊዎች አቅም ካላቸው አንድነት ካለ ወላሂ በጣጥሳ ትሄዳለች። መንሃጅ የአላህ Subhanahu Wa Ta'ala ዲን ናት። ዳዕወ ሰለፊያ ዳዕወቱላህ የአላህ ዳዕዋ ናት። የአላህ ዳዕዋ ናት። ይሄ ወዱዕ المسلمين اليوم في الظل والصغار በበታችነት በትንሽነት ስናየው በዓለም ዙሪያ ላይ እነዚህ ሙስሊሞች የበታች ሆነው ተጠቅተው ተረግጠው ብዙ ነገር ደርሶባቸው እያየን ነው፣ እየተመለከት ነው። ይህንን ሁኔታ ለመቀየር ደግሞ ከዚህ ሁኔታ ሙስሊሞችን ማውጣትና ከዚህ ሁኔታ ነቅሎ ወደ ትልቅ ሙስተዋ ወደ ታላቅ ማዕረግ ለማውጣት አንችልም ካልተረዳዳን በስተቀር። ዋናው መረዳዳትና እጅ ለእጅ መያያዝ ነው፣ በየትኛውም አቅጣጫ ማለት ነው። ፍቅራችን እንዲጨምር መረዳዳት የሚለው መካከል መሐባ አለ፣ ፍቅር አለ፣ መግባባት አለ፣ መከባበር አለ፣ መናበብ አለ። ይሄ ሁሉ አለ። የግል ስሜትን የምታስኬድበት አይደለም ዳዕዋ። ዳዕዋ የግል ፍቃድህን የምታስኬድበት አይደለም። የግል ፍላጎትን የምታንጸባርቅበት አይደለም። ዳዕዋ አማካኝ ህይወትህ ሲደመር ዲንህ የግድ በዚህ ሁኔታ ነው። አንተ ዲኑን ወደ አንተ እንዲስማማህ አይደለም የምታመጣው። አንተ የምትኖረው ዲኑ እንደሚፈልገው ነው። ዲኑ እንደሚፈልገው ትኖራለህ እንጂ ዲኑን ወደ አንተ ያመጣህ ከአንተ ህይወት ጋር እንዲሄድ ማድረግ የለም። ከኔ ህይወት ጋር እንዲሄድ ማድረግ የለብኝም። እኔ ለዲኑ እንደሚመች ነው መኖር ያለብኝ። እኔም አንተም ለዲኑ እንደሚመቸው ነው መሆን ያለብን እንጂ እኛ ዲኑ ወደኛ ለኛ እንደሚመቸን አድርገን የምንሄድ ከሆነ ለደዕዋ አሳቢዎች አይደለንም። ይሄ እንደዛ አይነት ምን የለም፣ ይሄ ፍቅር የለም። እንደዚህ ከሆነ መናበብ የለም። ስለዚህ መረዳዳት የግድ ነው፣ የግድ ነው። أعداؤنا تيارات الكفر متعاونة ከውጭ ስንመለከት መረዳዳት፣ መተጋገዝ፣ መናበብ፣ መፋቀር፣ መናበብ የሚያነሳሳን ነገር ምንድን ነው? لأن أعداءنا تيار الكفر የክህደት አድማስ ውስጥ ያሉ የክህደት ማዕበል የሆኑ እንደዚሁም ደግሞ የቢድዓ ማዕበል የሆኑት አካላቶች متعاونون በእኛ ላይ ተጋግዘዋል፣ በእኛ ላይ ይረዳዳሉ፣ ይተጋገዛሉ። ምንም ይኑራቸው ጸባችንን ለነገ እናቆየው ነው የሚሉት። ዛሬ ይሄንን እናስወግድ ነው፣ ሰለፍዮችን እንምታ ነው ከየትኛውም አቅጣጫ። ይሄ ለእናንተ የተደበቀ አይደለም፣ በየመንደሩ የምታውቁት ስለሆነ እንደው من أجل التنبيه ነው የምታውቁት ነው። የትም ቦታ ላይ በእኛ ላይ አንድ ናቸው። ውጭ ላይ የተለያየ አቅጣጫ ላይ ቢተማሙም ቢሰዳደቡም እኛ ላይ ግን አንድ ነው። ማንኛውም አካል የውጩም የውስጡም ውስጥም ያለ ውጭም ያለ ይሄንን በደንብ ማወቅ አለብን። ይሄ ደግሞ ወኔያችንን አይነካውም። ኢንሻአላህ ውስጣችንን ያበረተዋል፣ ውስጣችንን ያበረተዋል፣ አንድነታችንን ያጠነክረዋል፣ ፍቅራችንን ያመጣዋል። ፍቅራችን መጀመሪያም ፍቅር ነው። አልሐምዱሊላህ አልሐምዱሊላህ። አላህ Subhanahu Wa Ta'ala በተከበረ ቁርአኑ ብሏል። ጠላቶች የሰለፊያ ወይንም ደግሞ በአጠቃላይ የሙስሊም ጠላቶችን ስናያቸው አንድ ናቸው። ወለዚነ ከፈሩ ባዕዱሁም አውሊያኡ ባዕድ፣ እነዛ የካዱት አካላቶች ከፊሎቹ ለከፊሎቹ ረዳቶች ናቸው ይላል። አንድ ላይ ነው የሚንቀሳቀሱት። ብትመለከቱት አልየሁድ ወነሳራ እንደዚሁም የተለያዩ የአይዲዮሎጂ አመለካከት ያላቸው አገራቶች ሁሉ የሙስሊም አገራትን ለመቀራመት አንድ ናቸው። ሙስሊሞችን ለመምታት አንድ ናቸው። አህለል ቢድዖችን ውስጥ ላይ ደግሞ ብትመለከታቸው ሰለፊዮች ላይ አንድ ናቸው። አድማቸው አንድ ነው። ሴራቸው አንድ ነው። አካሄዳቸው አንድ ነው። ምታቸው ተመሳሳይ ነው። አያዝንልህም አንዱም ሁሉም ለመጣል ነው። እነማንን? ሰለፊዮችን። ሰለፊዮችን ከመቱ ደግሞ በደንብ ይቦርቃሉ። ከተማም ላይ ሆነ ገጠርም ላይ በደንብ ይቦርቃሉ። ለዚህ ነው ሰለፊዮች እንቅፋት ሆኖባቸዋል። አሁንም ደግሞ ለአህለል ባጢል እንቅፋት መሆን አለብን። የኛ ጥንካሬ፣ የኛ መያያዝ፣ የኛ መናበብ፣ የኛ መተጋገዝ እዚህ ደረጃ ኢንሻአላህ ትልቅ ደረጃ ያደርሰናል። ጠላቶች በጣም በጣም በተለያየ አቅጣጫ እንደተነሱብን ነብዩ አለይሂ ሰላቱ ወሰላም እንደሚነሱብን ነግረውናል። ሰውባን ረዲየላሁ ተዓላ ዐንሁ ፊማ ረዋሁ ኢማም አቡ ዳውድ ረሒመሁላህ صححه الألباني رحمه الله እንዲህ ይላሉ። ምን ይላሉ? ተተዳዓ عليكم الأمم كما تتداعى الأكلة إلى قصعتها። ነብዩ عليه الصلاة والسلام ወደፊት አሉ፣ ወደፊት ወደፊት ይጠራሩባችኋል አሉ ነብዩ عليه الصلاة والسلام። የተለያዩ ህዝቦች ወደ እናንተ ይጠራራሉ። ልክ ተመጋቢዎች ወደ ምግባቸው እንደሚጠራሩ ይጠራሩባችኋል አሉ። ጠላትና ጠላት ይጠራራሉ። ነዓም የዛን ጊዜ ነብዩ عليه الصلاة والسلام አኺረት ዘመን ላይ ያለውን ነገር እየነገሩ ነው። ወደፊት እንዲህ ነው በሙስሊሞች ላይ አጠቃላይ ስንመለከት ማለት ነው። በሙስሊሞች ላይ ይጠራራሉ። አዎ ተጠራርተዋል። አዎ ነብዩን عليه الصلاة والسلام አላቸው ወሚን ቂለቲ ያ ረሱላላህ፣ ለመሆኑ ቁጥራችን ስለሚያንስ ነው እንዴ እንደዚህ ጠላትኛ ሊያጠቃን የሚነሳሳው ብለው ሲጠይቋቸው በል አንቱም የውመኢዚን ከሲር፣ ኧረ እናንተ የዛን ጊዜ በጣም ብዙ ናችሁ አሉ። ቁጥር የማነስ አይደለም፣ በጣም ብዙ ናችሁ፣ ቁጥራችሁ ይበዛል አሉ። ነገር ግን አንቱም ጉሳኡን ከጉሳኢ ሰይል፣ ነገር ግን እናንተ እንደ ጎርፍ አረፋ ናችሁ አሉ። እንደው ክምር ሆኖ ያስፈራል እንጂ ጨበጥ ሲያደርጓችሁ የምትያዙ አቋም ያላችሁ አይደላችሁም። ክፍት ነው ውስጡ፣ አረፋውን አይተው ከሆነ ክፍቱ ውስጥ ነው ኩፍ ብሎ ትልቅ ነገር ይመስላል እንጂ ነገር ግን እንደዛ አይደለም። ስለዚህ ነብዩ አለይሂ ሰላቱ ወሰላም በዚህ ገለጹ። አኺረት ዘመን ላይ ያለው የቁጥር እንትን ገለባነት ነው የሚበዛው፣ ገለባነት እንደሚበዛ ነብዩ አለይሂ ሰላቱ ወሰላም ናቸው ሐዲሱን የነገሩ፣ ረሱሉ አለይሂ ሰላቱ ወሰላም ናቸው። ይሄ ዕልመል ገይብ ነው። ነገር ግን አላህ Subhanahu Wa Ta'ala ባሳወቃቸው ልክ ነብዩ አለይሂ ሰላቱ ወሰላም ተናግረዋል፣ ብዙ የቂያማ ምልክቶችን ማለት ነው። ስለዚህ ብዙ ናቸው። ነገር ግን እናንተ ከጉሳኡን ከጉሳኢ ሰይል ምንድናችሁ አሉ? እንደ እንትን እንደ ጎርፍ አረፋዎች ኮረፋት እንደዛ ናቸው። ምንም የምትጨበጡ እንደ አቅም ያላችሁ ጉልበት ያላችሁ አይደላችሁም አሉ ነብዩ አለይሂ ሰላቱ ወሰላም። እና አሉ ነብዩ አለይሂ ሰላቱ ወሰላም ወለየንዚዐነ አላህ ሚን ሱዱሪ አድዊኩም ከጠላታችሁ ደረት ውስጥ አልመሃባ ሚንኩም ከናንተ ያለን አክብሮትና ፍርሃትን አላህ ያስነሳል አሉ። አላህ ያነሳል። ጠላቶቻችሁ አይፈሯችሁም፣ ጠላቶቻችሁ አያከብሯችሁም፣ ጠላቶቻቸው ኧረ እነዚህ ሰዎች ከተነሱ አይለቁንም የሚሉትን ነገር ግፍፍ ብሎ ይወገዳል አሉ ነብዩ ዓለይሂ ሰላቱ ወሰላም። ከማን ልብ ውስጥ ነው የሚነሳው? ከጠላቶቻችን ልብ ውስጥ። የዛን ጊዜ ይዳፈራሉ። እንደው ዘና አብለው መጥተው ለጥቃት ይጋበዛሉ። ወላ የቅዚፈነ ፊ ቁሉቢኩም አልዋህን፣ ነብዩ ዓለይሂ ሰላቱ ወሰላም እልባችሁም ውስጥ ደግሞ ዋህንን አላህ ሱብሓነሁ ወተዓላ ይጥልባችኋል አሉ። ወቃለ ቃኢሉ ሚነ الصحابة من أصحاب رسول الله صلى الله عليه وسلم አሏቸው፣ ወመል ዋህኑ ያ ረሱላላህ፣ የአላህ መልእክተኛ ሆይ ዋህኑ ምንድን ነው ብለው ጠየቋቸው ረሱሉን ዓለይሂ ሰላቱ ወሰላም። ቃለ ሑቡ ዱንያ ወከራሂየቱል መውት፣ ነቢዩ ዓለይሂ ሰላቱ ወሰላም ዱንያን መውደድ ሞትን መፍራትና መጥላት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሞት ኑሮ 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 ትወዳላችሁ የዛን ሰዓት ኑሮ ኑሮ ትላላችሁ የዛን ሰዓት። ሑቡ ዱንያ ዱንያን መውደድ፣ ወከራሂየቱል መውት ሞትን መጥላት፣ ሞትን ለመሸሽ እንትን መጋበዝ። አይታችሁ ከሆነ በአሁን ሰዓት ማለት ነው ከሙስሊም ዓለም የበለጠ የምዕራባውያንን ጭንቀት ኮሮና ብትመለከቱት አጂብ ነው። እነዛ አገራቸው ቴክኖሎጂ ጥግ ደረሰ የሚባሉት አገራቶች፣ እነዛ እጅግ ጠፍር ድረስ ይሄዳሉ የሚባሉት ሰዎች፣ እነዛ አገራቸው መድኃኒት ይፈጠራል እነሱ ነፍስ ብቻ መፍጠር ነው የቀራቸው የሚባሉት አገራቶች፣ እነዛ ግዙፍ መርከብ የሚሰሩ፣ እነዛ በአየር ላይ የሚበሩ፣ እነዛ የውስጥ ደዌ የመሳሰለን የሚያመጡ፣ እነዛ surgery ሕክምናን ፈጠሩ የተባሉ እነሱ አሁን ጭር ብሎ ከተማቸው እቤት ገብተዋል። መላቅጡን አጥተውታል። ሐቢቢ እንደዚህ ነው የአላህ ጅራፍ፣ የሚገርም ጅራፍ። ዋና ጅራፉን ቢለቀው እንደሊኮን ነው። የአላህ አጂብ ነው፣ አጂብ ነው። እነዛ እዚህ ደረጃ ደርሰዋል እየተባለ ጉድ ሲባል ሲደነቅላቸው የነበሩ አካላቶች ቫይረስን መከላከል አቅቷቸው አንድ ሙሉ ከተማው ሁሉ ጭር ብሎ አስፋልት ላይ የሚሄድ ሰው ይህን ያክል ቅጣት ይገባዋል እያሉ ምን እያደረጉ ነው? ህግ እያወጡ ነው። አንድም አካል አስፋልት ላይ አምቡላንስ ካልሆነ በስተቀር። አጂብ የአላህ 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 ተመልከት። እነዚህ ናቸው እንግዲህ እነዚህ ናቸው ይጠራሩባቸዋል። ስለዚህ ይጠራራሉ። ነገር ግን አላህ Subhanahu Wa Ta'ala ያግዘናል። ለሰበቡ ግን እኛ መተጋገዝ፣ እኛ መረዳዳት፣ እኛ በፍቅር እኛ ተባብረን ይህንን ልናስኬድ የግድ ነው። ዳዕዋ ላይ መተባበር የሚባለው ነገር አስፈላጊ ነገር ነው። እስኪ እኔ አተዓውን ፊ ዳዕዋ አንዳንድ ነገር ልበላችሁ ቀለል አድርጌ ኢንሻአላህ። وقد قال ابن كثير رحمه الله في البداية والنهاية የሚባለው ኪታባቸው ላይ تعليق على قول الله عز وجل يا أيها الذين آمنوا كونوا أنصار الله የምትለዋን አንቀጽ ሲፈቱ እንዲህ ይላሉ። እብኑ ከቲር رحمه الله ምን አሉ? قال ثم حرض الله تعالى عباده المؤمنين አላህ አማኝ ባሮችን ቀሰቀሰ አሉ። አላህ አማኝ ባሮቹን ቀሰቀሰ على نصرة الإسلام እስልምናን በማገዝ የእስልምናን ሰዎችን በማገዝ ነብዩን በማገዝ ከነብዩ ጎን በመቆም على إقامة الدين ونشر الدعوة فقال جل وعلا ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala እንዲህ አለ፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كونوا أنصار الله የአላህ Subhanahu Wa Ta'ala ረዳቶች የአላህ ዲን አጋዦች ሁኑ። كما قال عيسى ابن مريم የመርየም ልጅ ዒሳ እንዳለው ለማን ማለት ነው? ለሐዋርዮች من أنصاري إلى الله ወደ አላህ የሚረዳኝ የሚያግዘኝ ማን ነው አለ በዳዕዋ ላይ። قال ابن كثير رحمه الله أي من يساعدني في الدعوة إلى الله ወደ አላህ ዳዕዋ ላደርግ ነው። ማን ነው ከጎን የሚቆመው? ማን ነው አብሮኝ የሚያግዘኝ? ማን ነው የሚረዳኝ ብሎ አቀረበ። ልክ እንደዚህ ዒሳ እንዳቀረበውና قال الحواريون ሐዋርያቶቹም አሉ نحن أنصار الله እኛ የአላህ ዲን ረዳቶች ነን፣ ከጎንና አብረንህ እንቆማለን አብሽር አሉ። ይህንን እንዳሉት እናንተም አማንያን ሆይ ዲኑን ለማገዝ ተነሱ፣ ዲኑን እርዱ እየተባለ ነው። እርዳ በምትችለው ከጎኑ ቁም፣ አስተምር፣ ተማር። መማርህ አንድ እርዳታ ነው። አንተ ስታውቅ ለማሳወቅ ትነሳለህ፣ ኃላፊነት ይሰማል። ቅራአት መቅራትህ፣ ዳዕዋ መምጣትህ፣ ይሄ ራሱ አንድ ዲኑን ማገዝ ነው፣ አንድ ዲኑን መርዳት ነው። ተማር፣ ቅራ፣ አዳም፣ አስተምር፣ አስረዳ፣ ተነጋገር በምትችለው ቋንቋ ባለህበት አካባቢ አድርግ፣ ንገር፣ አስረዳ፣ አስተምር። ይሉኝታ ብሎ ነገር የለም። እኔ ምን አቅለበለበኝ ምን አንቀዠቀዠኝ አትበል። ምን አንቀዠቀዠኝ አይባልም። የአላህን ዲን እኮ ነው የያዝነው። ሰለፊያ መንሃጅ ነው የያዝነው። ለክብርም አቆምም። የሚሰድብህ ይኖራል፣ የሚያዋርድህ ይኖራል፣ የሚያማህ ይኖራል፣ የሚጭንብህ ይኖራል። ይህንን እየረገጥክ ነው መሄድ። ይህን የምታዳምጥ ከሆነማ የዋህ ነው የምትሆነው። ይረጋግጡሃል፣ ይረመርመዋል። ዝንብ ማረፊያ ነው የምትሆነው። እንደዛ አይነት ኮስታራ በቃ ያሉትን ይበሉ። እንደዛ አይደለም። አንተ ይሄን አሉ ባይሆን ሹብሃን እየገፈፍክ መቀጠል ነው። ወደፊት ተናገር፣ አስረዳ። አቂዳ ማስረዳት አለብን። ሽርክም ማስጠንቀቅ አለብን። የግድ ነው። በዚህ ላይ መተጋገዝ አለብን። ስለዚህ የአላህ Subhanahu Wa Ta'ala ዲን፣ አላህ Subhanahu Wa Ta'ala كونوا أنصار الله፣ የአላህ Subhanahu Wa Ta'ala ዲን ረዳቶች ሁኑ፣ ረዳቶች ሁኑ። አላህ Subhanahu Wa Ta'ala ኡማውን አንድ ኡማ፣ አንድ አቂዳ፣ አንድ ነገር፣ አንድ መስመር ማስያዝ አይችልም እንዴ? ይችላል አላህ Subhanahu Wa Ta'ala። ነገር ግን ለሕክማው ግማሹን እምቢተኛ፣ ግማሹ አዛዥ፣ ግማሹ ታዛዥ፣ ግማሹ ለማኝ፣ ግማሹ ተለማኝ። ኧረ እባካችሁ ሽርክ ተው፣ እባክህ አንተው፣ ኧረ እባካችሁ ተው። አላህ Subhanahu Wa Ta'ala ይህንን ስራ ፈጥሯል። ለነቢያቶችም ይህን ስራ ፈጥሯል። አላህ Subhanahu Wa Ta'ala የደረጃ ማግኛ ነው። ታላቅ ደረጃ ማግኛ ነው። ነቢያቶችን አላህ Subhanahu Wa Ta'ala ነብይ እየላከ ኪታብ እያወረደ አስተምሯል። አላህ አስተምሯል። አላህ ነቢያቶችም ለክብራቸው ሳይጨነቁ፣ ለንብረታቸው ሳይጨነቁ፣ ለልጆቻቸው ሳይጨነቁ ስንት ነገር ሆነዋል፣ ታግለዋል። እሳት ላይ የተጣላለ አባታችንን ታላቁ ኢማማችንን ታላቁ የአላህ ነብይ ኸሊሉር ረህማን ኢብራሂምን ይመስል ተወርውረዋል እሳት ላይ። ናም ከሀገራቸው ብዙዎች ተሰደዋል። እነ ያህያ እነ ዘከርያ ተገለዋል። እነዚህ ሁሉ የአላህ ሕክማ ነው። የአላህ ሕክማ ነው። አላህ Subhanahu Wa Ta'ala ያለኛ ዳዕዋ ዲኑን ማገዝ ይችላል። እኛ ግን ሰበብ መሆናችን ትልቅ ስራ ነው ይሄ። ስለዚህ ለዚህ ተነሳ፣ ትልቅ ሀብት ነው፣ ግርማ ሞገስ ነው። መሰደብም ራሱ ክብር እኮ ነው። በነቢያት መስመር ሆነ በነቢያት ጎዳና ላይ ሆነ እየተጋገዝ ዲንን እየረዳ ዲንን እያገዝ ያንተ ስም መረገጡ፣ አንተ መሰደብህ፣ አንተ መዋረድህ፣ አንተ መተቸትህ፣ በአንተ ላይ መዋሸቱ፣ አንተ ላይ የተለያየ ነገር መድረሱ ንግስና ነው፣ ክብር ነው፣ ክብር ነው ይሄ። ለምን ከነቢያት የበለጠ ክብር አለን እንደኛ? እኛ ማንንና ነው? እነሱ ላይ ስንት ተብለዋል። ነብዩ አለይሂ ሰላቱ ወሰላም ጠንቋይ አልተባሉም እንዴ? ነብዩ አለይሂ ሰላቱ ወሰላም ቀጣፊ አልተባሉም እንዴ? ነብዩ አለይሂ ሰላቱ ወሰላም ቀጣፊ፣ ከዛብ ከዛብ ውሸታም አላሏቸውም እንዴ? ስንት ነገር ተብሏል። ስለዚህ ተዓውን፣ ተረዳዳ፣ ተጋገዝ። በዚህ ላይ የግድ ነው። ተዓውን ዳዕዋችን ላይ የግድ ነው፣ መተጋገዝ አለብን። ተዓውን አልሙስሊም ማዓ አኺ ፊ ዳዕዋ፣ ዳዕዋ ላይ መተጋገዝ ለዚህ ነው ዋና አስፈላጊ ነገር ነው። ዳዕዋችን ላይ መተጋገዝ፣ ዳዕዋ በእርዳታ ሲሆን በመተጋገዝ ሲሆን በጣም ትልቅ ነገር ነው። ለዚህም ነው ነብዩላህ ሙሳ ዓለይሂ ሰላም የአላህ ሰላም በሳቸው ላይ ይሁንና ለማ በዓተሁ አላሁ ተዓላ ኢላ ፊርዓውን ወጅኑዲህ ወደውለቲህ፣ ወደ ፊርዓውንና ወደ ሰራዊቱ ወደ ደውላው አላህ Subhanahu Wa Ta'ala ሙሳን በላካቸው ጊዜ ሙሳ ዓለይሂ ሰላም ጠለበ ሚንሁ ዐውና አይ ሙዒና፣ ረዳት አጋዥ ከጎናቸው የሚቆም ሰው ፈለጉ። ለምን? ደዕዋው በእገዛ እንደሚሄድ ያስረዳናል፣ ይሄ ያሳየናል። ነብዩላህ ሙሳ እንዲህ አሉ፣ አቀረቡ ለአላህ ወጀዐል ሊ ወዚራን ሚን አህሊ፣ ከቤተሰቦች ረዳት አድርግልኝ ጌታዬ ሆይ አሉ። ተመልከት፣ ሃሩን አኺ ወንድሜን ሃሩንን ረዳት አድርግልኝ አሉ። ማን? ነብዩላህ ሙሳ። ኡሽዱድ ቢሂ አዝሪ፣ ኃይሌንም በሱ አበርታልኝ አግዘኝ አላህ፣ ወንድሜ ከጎኔ እንዲቆም እሱም አብሮኝ ዳዕዋውን እንዲቀጥል ከጎኔ አድርግልኝ። ወአሽሪክሁ ፊ አምሪ፣ በጉዳይ ላይ አጋራው ያ አላህ፣ አብረን እንድንሄድ ከይ ኑሰቢሐከ ከቲራ ወነዝኩረከ ከቲራ፣ አብረን ብዙ እንድናወሳ አብረን ብዙ እንድንዘክር ያ አላህ ዳዕዋውን እያደረግን አብረን እንድንሄድ ወንድሜን ከጎኔ ያሰልፍልኝ አሉ። ለምን? ሁሉ ነገር የሚሆነው በወንድም ነው። ይሄ በጣም ብዙ ነገር የሚያስረዳናል። በወንድም ነው ሁሉ ነገር፣ ሁሉ ነገር የሚያምረው በወንድም ነው። ያለ ወንድም ዋጋ የለህም። ያለ ወንድም ድምቀት የለም። ወንድም ውበት ነው። ወንድም ግርማ ሞገስ ነው። ወንድም ታላቅነት ነው። ወንድም ኃይል ነው። ወንድም ፍቅር ነው። ወንድምን ስታይ ስንት ቤተሰብ ጋር ስትሄድ ራሱ እንደው የወንድሞች ፍቅር ካለ ወላሂ በጣም ይገርማል። የወንድሞች ፍቅር ሲሰማህ ማለት ቤተሰብ ጋር ሄደህ ራሱ 3 ቀን 4 ቀን መቆየት ይከብድሃል። እንደው ወንድሞችህ ትዝ ይለዋል። እንግዳ ነው የምትሆነው እዛ። ለምን? እዚህ ውስጥ ብዙ በቅሏል። አየህ፣ ብዙ በቅሏል። እንግዳ ትሆናለህ። ኧረ ዛሬ ልሂድ፣ ኧረ ነገ ልሂድ ነው የምትለው። የወንድም ፍቅር በጣም የሚገርም ነገር ነው። ስለዚህ ተዓውን፣ መተጋገዝ፣ መረዳዳት አብሮነትን ያሳየናል። ይሄ ራሱ አብሮነትን ያሳየናል። ሌላ ተዓውን እንደዚሁ በዳዕዋ ላይ በሐቅ ላይ መተጋገዝን አላህ Subhanahu Wa Ta'ala ወልዐስሪ ኢነል ኢንሳነ ለፊ ኹስር ኢላ አለዚነ አመኑ ወዐሚሉ ሷሊሓት ወተዋሰው ቢልሐቂ ወተዋሰው ቢሰብር። አላህ Subhanahu Wa Ta'ala በዘመን በጊዜ እምላለሁ አለ። ኢነል ኢንሳን የሰው ልጅ በኪሳራ ውስጥ ነው አለ። ኢላ አለዚነ አመኑ ያመኑ ሲቀሩ በተውሂድ ሩቡብያም በኡሉህያውም በአስማው ሲፋትም በመላኢካም በየውመል ቂያማም በነቢዩ ዓለይሂ ሰላቱ ወሰላምም አላህ ሱብሓነሁ ወተዓላ እመኑ ባለበት በ أركان الإيمان በ أركان الإسلام በእነዚህ ያመኑት ሲቀሩ وعملوا الصالحات እናም ደግሞ በዛ ባወቁት በተማሩት መልካም ስራ የሰሩት ሲቀሩ ሌላው በኪሳራ ውስጥ ነው። وتواصوا بالحق በሐቅ ላይ አደራ የተባባሉ ሲቀሩ ሌላው በኪሳራ ውስጥ ነው። አደራ የተባባሉ ተዋሲ ተዓውን ማለት ነው። መተጋገዝ መረዳዳት ማለት ነው። ወንድም ጥፋት ሲያጠፋ ዝም ማለት አይደለም። ለብቻው ምከረው፣ እሰው ውስጥ አትንገርበት፣ አይቡን አታውጣ፣ አይቡን ለሌላ አታሰራጭ። ቀስ ብለህ ምከረው። አይተህ ከሆነ ተረድተህ ከሆነ ገብቶህ ከሆነ እውነት ከሆነ እንደዚህ ነው ወንድምዬ ብለህ ምከር ወንድምህን። በዚህ ነው መሄድ አለበት። ፍቅር ይሄ ነው፣ ይሄ ነው ለአላህ ብለህ ከሆነ ማለት ነው። ወተዋሰው ቢልሐቅ በሐቅ ላይ አደራ የተባባሉ ሲቀሩ ተዓውን ነው፣ ተዓውን ነው። ሐራም ሲሰራ መከልከል ሰዎች ጋር ውጭም ላይ ይሁን አገርህም ይሁን ከተማም ውስጥ ይሁን ገጠርም ይሁን የትም ቦታ ላይ ወተዋሶ ቢልሐቅ በሐቅ ላይ አደራ የተባባሉ ሲቀሩ፣ ስለዚህ ወንድምህ ጋር ተዋሲ መረዳዳት፣ መተጋገዝ፣ ሐቅ መነጋገር፣ የምታውቀውን ነገር ለማያውቀው ማስረዳት፣ የምታውቀውና የማያውቀው ማስተማር። አንተ ወጪ አድርግ ይህንን ለዳዕወ ሰለፊያ ይህንን ወጪ ስታደርግ ያለህን አንጥሮ ሀብት ይህንን በምትሰጥበት ሰዓት አላህ Subhanahu Wa Ta'ala የሚያጎናጽፍህን እሱ ነው የሚያውቀው፣ እሱ ያውቃል። አላህ Subhanahu Wa Ta'ala ምን እንደሚሰጥህ እሱ ያውቃል። ጌታችን አላህ Subhanahu Wa Ta'ala حتى في هذه الحياة الدنيا እዚህ ዱንያ ምድር ላይ አንተ ለአላህ ብለህ በምታደርገው ነገር። ስለዚህ ተዋሲ ሲኖር ይሄ ነው። ወተዋሰው ቢልሐቅ ወተዋሰው ቢሶብር በጽናትም ላይ አደራ የተባባሉ ሲቀሩ ተዓውን እኮ ነው። አደራ የተባባሉ ሲቀሩ እንሶብር፣ እንታገል፣ እንጽና፣ እዚህ ላይ ጸና እንበል። አብሽር በላይ ብዙ ነገር እኮ ሊፈጠር ይችላል። ፊትና ይመጣል። አንዱ ጸባዩ መጥፎ አካል ሊያጋጥምህ ይችላል። አንዳንዱ እየለመንከው እባክህ እያልከው የማይረዳህ አለ። አንዳንዱ እንደው አስተምረህ ነግረህ አስረድተህ ለፍተህ ለፍተህ ጥሪ አለ። ይህን ሁሉ እኮ ምን አድርገህ ነው? አማክለህ አግባብተህ አዋደህ እንደዚህ አዛምደህ በዚህ አይነት መልክ ነው የምትሄደው። አንተ ወንድማማችነት ፍቅር ጥንካሬ እንዲያገኝ ዘንዳ ወንድምህ ሞቅ ሲለው አንተ ቀዝቀዝ፣ አንተ በሰል። ጥሬ ሆኖ ጥሬ የምትሆን ከሆነ ሁለት ጥሬ አደጋ ነው፣ አደጋ ነው። ስለዚህ መብሰል፣ እኛም መብሰል፣ ሌላዎችም ወንድሞቻችን እንዲበስሉ መታገል፣ ይሄ ተዓውን በመካከላችን ላይ ያስፈልጋል። መረዳዳት፣ መተጋገዝ። አላህ Subhanahu Wa Ta'ala በዚች አንቀጽ ወተዋሶ ቢልሐቂ ወተዋሶ ቢሶብር በሐቅ ላይና በመረዳት ላይ እንደዚሁም በጽናት ላይ አደራ የተባባሉ ሲቀሩ ሌላው በኪሳራ ውስጥ ነው ብሎ አላህ Subhanahu Wa Ta'ala በቁርአን ነግሮናል፣ በቁርአን አስረድቶናል። እነዚህን አራት ባህሪያቶች ያሟሉ ሰዎች ናቸው የማይከስሩት ትልቅ ደረጃ የሚደርሱት። ኢለለዚነ አመኑ ወዐሚሉ ሷሊሓቲ ወተዋሰው ቢልሐቂ ወተዋሰው ቢሶብር። እነዚህ አራቱን ያሟሉ ሰዎች ትልቅ ደረጃ ይደርሳሉ፣ ከከሳሪዎች ውጭ ናቸው ንጹሃን። ኢንሻአላህ እነዚህን አራት ነገሮች እኛ ላይ እንፈልጋቸው አለን ወይ? በአራቱ ባህሪያቶች እንጸበያለን ወይ? ለመሆኑ እነዚህ የኛ ባህሪ ናቸው ወይ? ይህንን እንይና እንመልከት ኢንሻአላህ። የግድ ነው ተዓውን፣ መረዳዳት፣ ሙስሊም ወንድማማች እኛ ሰለፊዮች መተጋገዝ፣ ሙስሊም ወንድሞቻችን ጋር መተጋገዝ፣ መረዳዳት የሚባለው ነገር ግዳጅ ነው። ለኛ ጡንቻ ነው፣ ለኛ ብርታት ነው፣ ለኛ አቅም ነው፣ ለኛ ጉልበት ነው። አላህ Subhanahu Wa Ta'ala ያዘዘብን ነው። ለዚህም ተዓውን ሙስሊም አኺ ፊ ዳዕዋ የሹዱ አብዳ አላህ Subhanahu Wa Ta'ala ይህንን እገዛ ይህንን ፍቅር አንድነታችንን ስናጠነክርና ስንናበብ አላህ Subhanahu Wa Ta'ala ጡንቻችንን ያጠነክራል። የቆል አላሁ ጀለ ወዐላ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala በተከበረ ቁርአኑ ይላል ሰነሹዱ አብደከ ቢአኺ አብሽር በወንድምህ ጡንቻህን እናጠነክርልሃለን ይላቸዋል። ነብዩላህ ሙሳን ዓለይሂ ሰላም በማን ማለት ነው? በነብዩላህ ሃሩን ዓለይሂ ሰላም የአላህ ሰላም በእነሱ ላይ ይሁንና ወነጀዐሉ ለኩማ ሱልጣናን ፈላ የሲሉነ ኢለይኩማ አብሽሩ ለሁለታቸውም ስልጣንን ታላቅነትን የበላይነትን እናጎናጽፋቸዋለን ይላል ጌታችን አላህ Subhanahu Wa Ta'ala ማለት ሰነሹዱ አብደከ ቢአኺክ በወንድምህ ጡንቻህን እናጠነክርልሃለን አይቀሬ ነው አለ አላህ Subhanahu Wa Ta'ala። በወንድም ጡንቻ ይጠነክራል። በወንድም ጡንቻ ይጠነክራል። ወንድም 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 እናትህ አባትህ የወለደች አባትህና እናትህ በወለዱት ላይ ብቻ አታነጣጥር።
አታነጣጠል። ወላሂ ዳዕዋ ያገናኘን የት እንደተወለድን ማንተዋወቅ እነ ወሐደትን ሰለፊያ መንሃጁ አገናኝቶናል፣ መንሃጁ አግባብቶናል፣ መንሃጁ አዋዶናል፣ መንሃጁ አናቦናል፣ መንሃጁ አፋቅሮናል። አሁንም ይቀጥላል። በዚሁ ላይ ነው መሄድ አለብን። እየተረዳዳን አንዱ ለሌላው ኃላፊነትን ሙሉ በሙሉ ሰጥቶ ሳይሆን ሁላችንም በምንችለው አስተዋጽኦ እያደረግን ሰለፊዮች በዚህ ላይ ይታመሙ። አላህ አልሐምዱሊላህ አልሐምዱሊላህ። በጣም እንደው ከሰለፊዮች መሆነ እንደው አልሐምዱሊላህ ያ አላህ ከዚህ በላይ ምን ይባላል? አልሐምዱሊላህ አሽኩሩላህ ዐዘ ወጀል። አላህ ስብሓነሁ ወተዓላ ምስጋና ይገባው። ለአላህ ስብሓነሁ ወተዓላ ምስጋና ይገባው። የሚገርም የሚገራርሙ ወንድሞች አሉ። እንደዚህ ነው ወላሂ፣ እንደዚህ ነው ድምቀት፣ እንደዚህ ነው ፍቅር፣ እንደዚህ ነው መዋደድ፣ እንደዚህ ነው መናበብ፣ እንደዚህ ነው መግባባት፣ እንደዚህ ነው ያለህን ለዳዕዋው አሳልፈህ ስትሰጥ ወላሂ አላህ ስብሓነሁ ወተዓላ ያሳካልናል። አላህ ትልቅ ደረጃ ያደርሰናል። አላህ ትልቅ ደረጃ ያደርሰናል። እንደዚህ ነው ወንድሞች። በባለፈው እናውቃለን። እንደው መቼም ያው እንትንን ታስታውሳላችሁ ያው ኢንሻአላህ። ወቃለ ወረቀቱ ብኑ ነውፈል ምን ይላል? ወረቀቱ ብኑ ነውፈል ነቢዩ ዓለይሂ ሰላቱ ወሰላም ያው በወሕዩ ጉዳይ በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም በጣም እንግዳ ስለነበሩ ሲጨንቃቸው ኸዲጃ ረዲየላሁ ተዓላ ዐንሃ ይዛቸው ወደ ወረቀቱ ብኑ ነውፈል ሂዳ ነበር። ከማ ዘከረሁ ኢማሙ አልቡኻሪ ረሒመሁላህ ፊ ባቢ በድኢል ወሕይ ላይ እንደገለጹት ማለት ነው። ምን አላቸው? አያቸውና ምንድን ነው የሚመጣ? ምንድን ነው የሚታየህ? እንደዚህ እንደዚህ ይታየኛል ይመጣል አሉና ነቢ ዓለይሂ ሰላቱ ወሰላም አስረዱት፣ ነገሩት ለወረቃ። ወረቃ ማለት ደግሞ ያው የሌሎች ኪታቦችን በአረብያ እየተረዳ እያነበበ ብዙ ታሪክን የሚረዳ የሚያውቅ ሰው ነው። እንግዲህ አህለል ኪታቦችን መጽሐፍ አንብቧል፣ ይረዳል። ሁኔታውን ተረዳና هذا الناموس الذي يأتي موسى عليه السلام ሙሳ ዘንድ ሲመጣ የነበረው ጅብሪል ነው አንተ ጋር የሚመጣው ብሎ ነገራቸው ነብዩ ዓለይሂ ሰላቱ ወሰላም። እና መጨረሻ ላይ ይችን ቃል ተናገረ። وإن يدركني يومك لأنصرنك نصرا مؤزرا። እንደው ያንተ ጊዜ አርጅቻለሁ፣ ምን ይሆናል መሐመድ አርጅቻለሁ፣ እንደው ጊዜህን ቢያገኝ እንደው ከጎንህ ቆሜ በረዳሁ አላቸው። ተረዳ። وإن يدركني يومك ያንተ ጊዜ ቢያጋጥመኝ لأنصرنك نصرا مؤزرا እንደው ብርቱ የሆነን እርዳታ ከጎንህ እቆም ነበር አላቸው ነቢዩን ዓለይሂ ሰላቱ ወሰላም። እርዳታ፣ እገዛ፣ ከጎን መቆም ትልቅ ዋጋ እንዳለው የታወቀ ነው፣ የታወቀ ነው። ለዚህም ነው ወንድማ رواه الإمام البخاري رحمه الله ዘግበውታል ሶሒሓቸው ላይ። قال شيخ الإسلام ابن تيمية رحمه الله ወንድማማችነት፣ ፍቅር፣ መግባባት፣ ተዓውን ይህንን ነገር የምትጠቁም የምትገርም አረፍተ ነገር ጀባ ብለውናል። ትገርማለች አረፍተ ነገሯ። ምን አሉ? ፈታዋቸው ላይ ነው የተናገሩት። المؤمن للمؤمن አሉ፣ አማኝ ለአማኝ አሉ፣ كاليدين እንደ ሁለት እጅ አድርገህ ውሰደው አሉ። ምሳሌው እንደ ሁለት እጅ ነው። تغسل إحداهما الأخرى ይችኛይቱ ይችን ታጥባታለች፣ ይቺ ደግሞ ይችን ታጥባታለች። አይደል እንዴ? ያ አላህ ያ አላህ። ይኸው ይሄ ይህንን ጠረገው አበሰው፣ ይሄ ደግሞ ይሄንኛውን አበሰው አሉ። እኒህ ታላቅ የአላህ ባሪያ ማለት ነው። ዓሊሞች ሲናገሩ የሚገርም ነው። አንዳንዶች ሐዲስ ነው ብለው የተናገሩት አሉ። ሐዲስ አይደለም፣ ሸይኹል እስላም ኢብኑ ተይሚያ ንግግር ነው። تغسل إحداهما الأخرى አንዷ ሌላዋን ታጥባለች አሉ። وقد لا ينقطع الوسخ إلا بنوع من الخشونة ምናልባትም አሉ ይሄንኛው ይሄንኛውን በሚያጥብ ጊዜ የዚህኛው ቆሻሻ የሚለቀው ይቺ ሻከር ስትል ነው። ሁሉም ለስላሳ ከሆነ ያሙለጨልጫል፣ ይዘለዋል። ሻከር ትላለች አንዳንድ ጊዜ፣ አንዳንድ ጊዜ ቆጣ የሚል ያስፈልጋል። ታው ይሄንን እንደዚህ ይሁን አንተም እሺ እኔም እሺ ካል የሆነች ነገር ስትመጣም እሺ አብረን ዘፍ ነው የምንለው። እንደዛ እንዳይመጣ ተግባባን አይደል? በመካከላችን ላይ የሚቆጣ ወንድም መኖር ለእኛ ትልቅ ነው። ስለዚህ ወንድም መካከል خشونة ይፈጠራል፣ አለመግባባት የሚፈጠር ግን ወንድማማችነት ነው፣ ፍቅር ነው፣ መግባባት ነው፣ ምቀኝነት አይደለም። ታው ሲልህ ይሄ ሰው እኔን እንዲህ ብሎ ነው አትበል። ይቺ خشونة ቆሻሻ ታስወግዳለች። ለምን አንተ ለስለስ ብለህ ነበር፣ ጠንከር ሲልብህ መጣ ትላለህ፣ ቦታ ትመለሳለህ። ቆሻሻ ለቀቀህ ማለት ነው። ሸህዬ ወንድሜ ገብቶህ ከሆነ شيء من الخشونة ትኖራለች። ወንድምነት ቆሻሻው የሚለቀው በምንድን ነው ማለት ነው? በዚች ነው፣ በዚች ነው፣ በዚች ነው የሚለቀው። ነገር ግን لكن ذلك يوجب من النظافة والنعومة ልስላሴን ነዛፋን ያመጣል። يحمد منه ذلك التخشين ይላል። ይህንን ኹሹናነቱን የሚያስመሰግን ነገር መጨረሻ ላይ ይመጣልሃል። ምን ወንድሜ የዛን ጊዜ ተቆጣኝ ሄዳለኔ ብሎ ነው። ይኸው አየህ፣ በዛ በቀጥል ኖሮ ይሄ አደገኛ ወንድሞች ጋር ከወንድሞች ተነጥዬ ሌላ ሙብተዲ ጋር ልሄድ ነበረ፣ ሙብተዲ ጋር ልተሻሽ ነበረ፣ ወደ ቢድዓ ልሄድ ነበረ፣ እዳ ዘፍልል ነበረ፣ እዳ እየተንሸራተትኩ ነበረ የሚለውን ነገር መጨረሻ ላይ ወደ ምስጋና ያደርሳል። ይሄ ነው እንግዲህ መካከል ላይ ወንድሞች ኮስተር ያለ ሲኖር፣ ለስለስ ያለ ሲኖር በመካከል ላይ በዚህ አይነት መልኩ ነው ምን ሊወገድ የሚችለው፣ ቆሻሻውን ሊያጠራ የሚችለው። እንግዲህ ወንድማማች እንደ ሁለት እጅ ሻከር እንዳለ ያው እንግባባለን ኢንሻአላህ። ይሄ ነው። ስለዚህ ተዓው ሁለት እጆች እኮ ተረዳዱ። ይሄንኛው ይሄንን አጠበው፣ ይሄንኛው ይሄንን አጠበው። ለብቻ መታጠብ አትችልም። አንተ አንድ ነህ፣ መታጠብ አትችልም። እንዴት አድርገህ ታሸዋለህ? ወዴት ታሸዋለህ? ስለዚህ ይህን እንረዳ። የሚገርም የዓሊሞች ንግግር የሚገርም ነው። እንደው ከአድማስ ባሻገር ይሄዳል። ያንተን ህይወት ሙሉ ይቃኛል፣ ይዳስሳል፣ ይገባሃል፣ ትረዳዋለህ። ሙዓቀድ አይደለም፣ ውስብስብ ያለ አይደለም። እንደው ፍትፍት ያለ ንግግር ነው የሚነግሩ። ይህን ስትረዳ ደግሞ ውስጥህ ይገባል፣ ውስጥህን ዘልቆ ይናገራል። ከልብ ወጣ ልብ ይደርሳል እያሉ የሚናገሩት አለ የሀገራችን ሽማግሌዎች። ምናልባትም ናም እንደው እንደዚህ አይነት ትልልቅ ሰው የሚናገረው ንግግር ምንኛ ደስ ይላል፣ ምንኛ ያምራል፣ ምንኛ ውበት አለው። እንግዲህ ዳዕዋው ላይ በዚህ አይነት መልክ ነው። ዳዕዋ ላይ ተጋግዘን በቂራአትም ሆነ በዳዕዋውም ሆነ በምናስኬዳቸው ሂደቶች ላይ አንተ በምትችለው እርዳታ ዳዕዋው በገንዘብ ሊረዳ ይችላል። ዳዕዋው በእውቀትህ ራሱ ሙያ ሊኖርህ ይችላል። በሙያ ትረዳለህ። ዳዕዋው በጉልበት ትረዳለህ። ዳዕዋውን በአንደበትህ ትረዳለህ። ዳዕዋውን በነፍስህ ትረዳዋለህ። በነፍስህ ነፍስህን ሰጥተህ እንደ ሰለፎቻችን፣ እንደ ቀደምቶቻችን፣ እንደ ሶሐቢዮች እንደነሱ ለዳዕዋው ህይወትን ትሰጥለታለህ። ምናልባትም አደጋ ሊመጣብህ ይችላል እኮ። አዎ አሳቻ ቦታ ሆነ ቦታ ጠብቆ ይሄ ሰለፍይ ብሎ ሊመታህም ይችላል፣ ሊያቆስልህም ይችላል። ወንድሞቻችን አልመቷቸውም እንዴ? ወንድማችን ተደብድቦ ይድናል እኮ ብለን አይደለም፣ ይድናል ብለን አላሰብነውም። ነገር ግን አላህ Subhanahu Wa Ta'ala አዳነው። አላህ Subhanahu Wa Ta'ala ለዛ በቃው እንጂ እንደዚህ አይነት ይደርሳል፣ ይመጣል። ብዙ ቦታ ቁስለት ይደርስብሃል፣ መድማት ይደርስብሃል። ነገር ግን ወደ ኋላ ብሎ ነገር የለም የለም የለም። ወደፊት ምንጊዜም ወደፊት። ጀግና ነው ሰለፍይ ደግሞ ጀግና። ሰለፍዮች ጀግኖች ናቸው። ጀግና መደራደር የለም፣ መደራደር የለም፣ ሙዳራ የለም፣ የለም ሙዳሃና የለም፣ ሙዳሃና ሙጃመላ ብሎ ነገር የለም። ሙዳራ የምትባል አቅጣጫ ሁኔታውን አይቶ ሊሄድ ይችላል። ሙዳሃና የሚባል ነገር ግን ለሰዎች ዘፍ ብለን፣ ለሰዎች ዝቅ ብለን፣ ለሰዎች በዲን ሂሳብ ተደራድረን አንሄድም። ስለዚህ ጥንክር ብለን ተባብረን ስንሄድ ደግሞ ጠላት ራሱ ለመደራደር እንደዚህ ብናደርገው እንደዚህ ብናደርገው የሚልህ የማይችል መሆኑን ሲያውቀው ነው። ይግባ። ሌላማ ጊዜ ይደረዛ ደግሞ ለነሱ ቦታ ልንሰጥ ነው እንዴ ነበር። አሁን ደግሞ እንደራደር ይልሃል። አልሙሻረካ ቢልዓመል። እስኪ በስራ ጉዳይ ደግሞ በምን መረዳዳት መተጋገዝ፣ በምን በግንባታም ላይ የሆነ በመስጂድም ላይ የሆነ በተለያዩ አስተዋጽኦ የሚደረግበት ቦታ ላይ እዚህ ላይ ከማ ዘከረሁ አልቡኻሪ ረሒመሁላሁ ተዓላ ፊ ዑንዋን እንደዚህ የሚል ርዕስ አላቸው። ባቡ ተዓውኒ ፊ ቢናኢል መሳጅድ፣ መስጂድን በመገንባት ላይ መተጋገዝ መረዳዳት የሚል ርዕስ አላቸው። ኢማሙ አልቡኻሪ ረሒመሁላህ እንዲህ ይላሉ። እንዲህ አሉ ነብዩ ዓለይሂ ሰላቱ ወሰላም መዲና እንደሄዱ የመስጂድ ቦታ ያው ለማቋቋም ፈልገው የመዲናውን መስጂድ ማለት ነው። እና በዛ አካባቢ ላይ የነበሩ ሰዎች ነበሩ። ተደራደሯቸው። ነብዩ ዓለይሂ ሰላቱ ወሰላም ሳሚኑኒ አሉ፣ እስኪ ይሄንን ቦታችሁን ይሄ ለመስጊድ ይሆናል፣ ይሄን ቦታ ዋጋውን ንገሩኝና ዋጋ እንተምንና እንዲከፍላችሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄን ሲሏቸው ላ ነጥልቡ ሰመና ዋጋ አንፈልግም አሉ። ስራበት ችግር የለም መስጂድ ይሄ አካባቢ ላይ የኩፋሮች መቃብር ነበረ፣ ምን ነበረበት፣ ቴምሩንም አወጡ። ያንኛውንም የካፊርን መቃብር እንዳለ ጥርግ አደረጉና መጨረሻ ላይ መስጊድ እንዲሰራ ተደረገ። እቦታው ላይ መስጊዱ ሲሰራ እቦታው ላይ እንዲህ ነበር። የንቁሉነ አሰኽ ቋጥኝ ድንጋይ ያግዙ ነበር ለግንባታው ሲያግዙ ወሁም የርተጅዙነ ወነቢዩ ሰለላሁ ዐለይሂ ወሰለም ማዐሁ ነቢዩ ዐለይሂ ሰላቱ ወሰላም አብረዋቸው ናቸው። ይችን ንግግር ይችን ግጥም ይሉ ነበር ሰሐቢዮች። ምን ይሉ ነበር? አላሁመ ላ ዐይሸ ኢላ ዐይሹል አኺራ ፈግፊር ሊልአንሳሪ ወልሙሃጅራ። ያ አላህ እንደው ኑሮ ከዛንኛው ከዋናው ዓለም አንተ ከሰጠኸው ከጀነት ከዛ ውጭ ኑሮ የለም። አይሽ ኑሮ ማለት ደስታ ያለበት፣ ስኬት ያለበት፣ ማርጀት የሌለበት፣ ማፍጀት የሌለበት፣ ሁሉ ደስታ፣ ሁሉ የተሟላ፣ ሁሉ ያለበት ያንኛው ዓለም ኑሮ ማለት ያንኛው ዓለም ነው ይሏል። اللهم اغفر للأنصار والمهاجرة አንሷሮችና ሙሃጅሮችን አንተ ማራቸው። ይችን ይላሉ كما ذكره الإمام البخاري رحمه الله. قال أبو سعيد كنا نحمل لبنة لبنة አንዳንድ ድንጋይ ለመስጂዱ ግንባታ አንዳንድ ድንጋይ እንደ ብሎኬት ማለት ነው እያያዝን ሰሃቢዮች አንድ ብሎኬት ያመጡና ያስቀምጥና ይሄዳል፣ ሌላ ለማምጣት ይሄዳል። የዛን ሰዓት وعمار كان يحمل لبنتين لبنتين አማር ብኑ ያሲር ሁለት ሁለት ነበር የሚሸከመው። አንድ በዚህ አንድ በዚህ ይዝና ይመጣል። ሌላው አንዳንድ ሲይዝ አማር ሁለት ሁለት ይይዛል። ያ አላህ ሁለት ሁለት ሲይዝ ነብዩ عليه الصلاة والسلام አዩትና አቧራውን ረገፍ ረገፍ አደረጉና ወይህ يا عمار ዋ አማር አሉት። የእዝነት ቃል ናት። ወይ ወይሉን እንዳሉ አይደለም። ዋ አማር ዋ አማር تقتله الفئة الباغية تقتله الفئة الباغية ትገለዋለች አሉ። يدعوهم إلى الجنة ويدعونه إلى النار. قال عمار أعوذ بالله من الفتن አለ። أعوذ بالله من الفتن አለ። እና ስንት ስንት ይሸከም ነበር? ሁለት ሁለት። ይሄ ምንድን ነው? ሙሳበቃ። ይሄ ምንድን ነው? መሽቀዳደም። ይሄ ምንድን ነው? ይኸው ለመስራቱ ያደረጉትን አስተዋጽኦ አማር ረዲየላሁ ተዓላ ዐንሁ ረዲየላሁ ተዓላ ዐንሁ። እና ይሄ ነው። እንደዚህ ነበር ሷሃብዮች ጠንካራ ነበሩ። ሷሃብዮች በጉልበት ይረዳዱ ይተጋገዙ ነበር የሚል ነው ውስጥ ላይ ያለው አጠር ያለው ፊቅህ ይሄ ነው። ይሄንን ነው አጠር ያለው መስጂድ ላይ ባለን በጉልበት ገንዘብ ካለ በገንዘብ ትሄዳለህ፣ ጉልበት ካለ በጉልበት ትሄዳለህ፣ አናጺ ከሆንክ በሙያ ትሄዳለህ። ባለ ሁሉ አስተዋጽኦ ማለት ወደ ኋላ ብሎ ነገር የለም። አንድ ጊዜ ነው የምትቃረጣት። እንደዛ ነው ማንኛውም ስራ ማለት ነው። በዛ አይነት መልክ ገብቶን ስንሄድ ኢንሻአላህ የዳዕዋው ቁዋ የሌላ ጥገኛ አይደለንም። የራሳችን በምንችለው ተሕፊዝም ይሁን በምንችለው መስጂድም ይሁን በምንችለው የሰለፊዮች ተቋም ይሁን የምናቋቁመው ነገር በራሳችን የህዝብዮች ጫና ሳይኖርብን በራሳችን ራሳችን ወንድሞቻችን እኛ ቅቶ ነው እንደ ወንድሞቻችን ጫማቸውን የሚሰጡ እኮ አሉ። ለመስጂድ ይሁንልናሉ። ወንድሞቻችን ሳይክላቸውን የሚሰጡ አሉ። ወንድሞቻችን የተለያየ ነገር የሚሰጡ አሉ። ሞባይሉን የሚሰጥ አጃኢብ ነው የምታየው። ለምንድን ነው ይሄንን የሚያደርጉት? ለምንድን ነው? ዲኑን ለመርዳት። የረሱል ሰሐቢዮች ሴቶች ምን ያደርጉ ነበረ? اتقوا النار ولو بشق تمرة ብለው ዳዕዋውን ሲነግሯቸው ያዟቸዋል። اتقوا النار ولو بشق تمرة በተምር ክፋይ እንኳ ቢሆን ጀሃነምን ተጠበቁ ብለው የዒድ ጊዜ ለሴቶች ሲነግሯቸው ነቢዩ عليه الصلاة والسلام ምን ያደርጉ ነበር? ጉትቻቸውን እያወጡ ሀብላቸውን እያወጡ ይሰጡ ነበር። ቢላል በዚህ በእንትኑ በልብሱ ይቀበል ነበር። እንደዚህ ይወረውሩ ነበር፣ ይሰጡ ነበር። ከዛ እንደዚህ ነው ሰሐቢዮች ለአኸራቸው መሸመቻ ለአኸራቸው እንትን ማለቻ ባለችን አሮጌም ጎጆ እንግዛ ባለችን እንደዚህ ተረዳድተን ስንሄድ ጡንቻ ያገኛል። አልሐምዱሊላህ ኢንሻአላህ። ለዚህም ነው አቅም ጉልበት ሐታ አቅም ጉልበት የሚባለው የጉልበትም ይሆናል፣ የሙያም ጉልበት ይሆናል፣ የገንዘብም ጉልበት ይሆናል። በዚህ ላይ እንተጋገዛለን። ጉልበት የሚባል ነገር አስፈላጊ ነው። መርዳት የሚባል ነገር አስፈላጊ ነው። ለዚህም አላህ Subhanahu Wa Ta'ala ስለ ዙልቀርነይን ይላል ثم أتبع سببا፣ ከዛ ወደ ሰሜን አቅጣጫ መንገዱን ቀየሰ። ማን? ዙልቀርነይን። حتى إذا بلغ بين السدين፣ በሁለቱ ኮረብታዎች በሁለቱ ጎራዎች መካከል እስከደረሰበት ሰዓት ድረስ ሄደ። وجد من دونهما قوما لا يكادون يفقهون قولا፣ እነዛ ሁለቱ ተራሮች እና ጎራዎች ኮረብታዎች አጠገብ ህዝቦችን አገኘ። ንግግርን ሊረዱ የማይችሉ ሰዎችን አገኘ። قالوا አሉትም يا ذا القرنين፣ አንተ ዙልቀርነይን ሆይ አሉት፣ إن يأجوج ومأجوج፣ የእጁጅና መእጁጅ የሚባሉት ህዝቦች አሉ مفسدون في الأرض፣ በምድር ላይ ጥፋትን ፈጻሚ ናቸው፣ ደም አፍሳሽ ናቸውና فهل نجعل لك خرجا على أن تجعل بيننا وبينهم سدا፣ ለመሆኑ ለአንተ ግብር ብናደርግልህና ብንከፍልህ ወጪህን ብንሸፍን ልታደርግልንና በእነሱ መካከል መከላከያ ልገነባልን ትችላለህን? እንደው ብታደርግልን አሉ። ሰድ ግድብ ማለት ነው። ይህም ብታደርግልን እንደነው አሉ። እሱም ደግሞ አላቸው قال ما مكني فيه خير فأعينوني بقوة፣ እኔ ለእኔ አላህ የሰጠኝ ሀብት በቂ ነው፣ በቂ ነው ይሄ ነገር ግን فأعينوني بقوة በጉልበት ግን አግዙኝ፣ እርዱኝ፣ አብራችሁ ቁሙ። أجعل بينكم وبينهم ردما፣ በእናንተና በእነሱ መካከል ረድም አድርግላቸዋለሁ፣ ችግር የለም። ምን ማለት ነው? ግድብ በመካከል ላይ እዘጋዋለሁ አላቸው። በተራራና በተራራው መካከል መምጫቸው ክርችም አድርግላቸዋለሁ። በኃይል አግዙኝ፣ በቁዋ እርዱኝ። ኃይል ብርታት የሚባል ነገር ሰዎች አንዳንድ ጊዜ መንገድም ሲሰራ የሆነም አቅጣጫ ሲሰራ ሶስት ሰው አራት ሰው አይደለም። ስራ ንገሩን፣ የት ነው ያለው? እንሰራለን። እንዴት ነው የምንሰራ? በምንድን ነው የምንሰራ? አንተኛ ይህንን ብለን ራሳችን እናሰራ። ለኸይር ነው። አቅም ያስፈልጋል፣ ጉልበት ያስፈልጋል፣ ኃይል ያስፈልጋል። የሆነ ነገር ሲታወጅ ሶስት ሰው አራት ሰው አምስት ሰው የሚሰራው ከሆነ እንዴት ነው እንትን የሚለው? ይሄ የት ይደርሳል? የትም የሚደርስ አይደለም። ስለዚህ ህብረት፣ መተባበር፣ መፈቃቀር እንደዚሁም ደግሞ በጉዳዮች ላይ ተባብሮ መጓዝ ማለት በጣም አስፈላጊ ነገር ነው። ይሄ በኃይል የምንረዳደው በአቅም የምንረዳዳው ጉዳይ ነው። ከገንዘብ ውጭ ያለ በጉልበትም ሆነ መሳሳት የለብንም። ገንዘብም ሰጥተህ በጉልበትህም እንደዚህ የምንረዳ ከሆነ አላህ ይረዳናል። አላህ ይረዳናል። አላህ ትልቅ ደረጃ ያደርሰናል። አላህ ዱዓችንን ይሰማናል። አላህ ሐጃችንን ያወጣልናል። አላህ ስብሓነ ወተዓላ ይቀበለናል። ለአላህ ስብሓነ ወተዓላ ብለን በኢኽላስ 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 ይህን ካደረግን ጥግ እንደርሳለን። የአሕባቢ ኢንሻአላህ። ሌላ التعاون بيننا، التعاون بيننا في العيش፣ በህይወት በኑሮ በመካከላችን ባለ ነገር መዋሳ መደራረግ፣ መፈቃቀድ፣ እከሌ ምን ሆነ ሲታመም መፍቀድ፣ ወንድማችን ከታመመ ራሱ ይወጣው፣ ሚስቱ ታመመች ራሱ ይወጣት። የለም እኛ ተናበን ምንድን ነው ወንድማችን ማን ምን ደረሰበት ምን ሆነ፣ ይህ ውስጣችን ልንነካው የግድ ነው የግድ ነው። አንድ ትልቅ የምናውቀው ወደፊት ላይ ያለ ሰው ሲታመም ብቻ አይደለም፣ እታች አለ እታች አለ እታች አይደለም። እሱ ምናልባትም የበላይ እኮ ይሆናል የበላይ ይሆናል። ማን ያውቃል? አላህ Subhanahu Wa Ta'ala ዘንድ ነው ደረጃው። ዳዕዋ አድራጊ፣ ዳዕዋ ተደራጊ፣ ዳዕዋ የሚደረግለት ስንት የአላህ ባሪያ አለ። ዳዕዋ አድራጊው ደግሞ ስንት ከኋላ አለ። አዎ አለ። ይሄ ነው ይሄ ነው ይሄ ነው። ስለዚህ ወንድማችን ላይ የሆነ ነገር ደረሰ ከተባለ የትም ቦታ ላይ የወንድሞቻችንን ችግር መተባበር፣ መረዳዳት፣ መተጋገዝ፣ መተባበር፣ መረዳዳት፣ መናበብ፣ ወንድሞቻችን ምን ደረሰበት እንደዚህ ነው፣ አዎ በምንችለው ከጎኑ መቆም። ይሄ ፍቅር በመካከላችን ላይ አንድ የሚያደርገን የሚያግባባን የሚያዋሂደን እንደዚህ አይነት ፍቅር ሲኖር ነው። ይሄ መካከላችን ሊበቅል የግድ ነው የግድ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሰሐቢዮች ነቢዩ ዓለይሂ ሰላቱ ወሰላም ያሉትን እንካ ስማኝማ ወንድሜ። ወነቢዩ ሰለላሁ ዐለይሂ ወሰለም ቃል እንዲህ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ኢማሙ አልቡኻሪ በዘገቡት إن الأشعريين إذا أرملوا في الغزو أو قل طعام عيالهم አሉ ነቢዩ ዓለይሂ ሰላቱ ወሰላም። አሽዓሪዮች የሚባሉት አሉ ነባ ሙሳ አልአሽዓሪ ዘሮች አሉ። እነዚህ እንደው የሆነ ነገር የጦር መሳሪያም የጦር ትጥቅም ቢጎልባቸው ወይ ስንቅ ቢያጥርባቸው ወይ ደግሞ እቤታቸው እጥረት ቢፈጠር የግማሹ ቀለብ ያልቃል፣ የግማሹ ደግሞ በስፋት ይኖረዋል። እንደዚህ በሚያጋጥማቸው ጊዜ አሉ ነቢዩ ዓለይሂ ሰላቱ ወሰላም እና ምን ያደርጉ ነበረ? جمعوا ما كان عندهم في ثوب واحد፣ እነሱ ዘንድ ያለውን አንድ ላይ ይሰበስባሉ። አጅብ እኮ ነው። እስኪ ያለህን አምጣ፣ አንድ ኩባያ በሶም ትሁን ያመጣል። እንተ መሐመድም ያመጣል፣ አንድ ኩንታል ሊኖር ይችላል። አንተኛው አንድ ቁና ሊኖር ይችላል። እንደዛ አንድ ላይ በአንድ ልብስ ላይ ያጠራቅሙና ከዛም በኋላ በመስፈሪያ እኩል ይከፈላል። ባለ አንድ ኩባያ ባለ አንድ ኩንታል እኩል ድርሻውን ይዞ ይሄዳል። አጅብ ያ አላህ ያ አላህ፣ እንደ ይገርማል። መተዛዘናቸው፣ መግባባታቸው፣ መፋቀራቸው እነዚህ ናቸው እኮ የኛ ሞዴሎች፣ እነዚህ ናቸው እኮ የኛ አርአያ፣ እነዚህ እኮ ናቸው የኛ ቀደምቶች። እኛ ሰለፍዮች፣ እነሱ ሰለፎች። አለበለዛ የእነሱን ህይወት ካልኖር ነው ራቁት ስም ብቻ ነው። ራቁት ስም ሙሐመድ አህመድ ሙሐመድ ብሎ ታሪከ ሶላ እንዳለ ሁሉ ሙስጠፋ ተብሎ የተበላሸ እንዳለ ሁሉ ሙሐመድ ብሎ ታሪከ ሶላት እንዳለ ሁሉ የዙ አይነት ራቁት ስም ብቻ ነው የምንሆነው። እንዲሁ ልብስ ብቻ ነው የምንሆነው። ይህ አይነት ውስጣችን ከውስጥ ጀምሮ ነው ውስጣችን ላይ መኖር ያለበት። ሰለፍዮች ነን። አዎ የሰለፎችን ስራ መታነጽና በሱ መዋብ በሱ መገለጽ መጸብየት አለብን። ነብዩም እኮ አሉ ይኸው ثم اقتسموه بينهم በመካከላቸው في إناء واحد بالسوية ይከፋፈሉታል። ይሄን ያደርጋሉ። ነብዩ عليه الصلاة والسلام እንዲህ አሉ فهم مني وأنا منهم፣ እነሱም ከኔ ናቸው እኔም ከነሱ ነኝ አሉ። ፍቅራቸውን አያቸው፣ ውደታቸውን አያቸው። የነቢዩን ዓለይሂ ሰላቱ ወሰላም ይቺ አረፍተ ነገር እኮ ይህን ያክል ዋጋ ተብላ የምትተመን አይደለችም። ፈሁም ሚኒ ወአነ ሚንሁም። ሶሐቢዮች ሙሉውን እኮ የነቢዩ ዓለይሂ ሰላቱ ወሰላም ወዳጆች ናቸው፣ የነቢዩ ባልደረባዎች ናቸው። እነሱን ግን ፈሁም ሚኒ ወአነ ሚንሁም። የሚገርም ገለጻ ነው። የሚገርም አረፍተ ነገር ነው። የሚገርም በዋጋ የማይተመን አረፍተ ነገር ነው። ተግባባን አይደል? ነው፣ እንደዚህ ነው። ስለዚህ መዋደድ፣ መግባባት፣ የአንዱ ኑሮ አንዱ መሸፈን፣ መካከላችን ላይ ያለ ክፍተት ጎደሎን መሙላት፣ ይሄ ይልመድብን፣ ይሄ ተለምዶ ይሁን። ቅርብ ከሆን ከወንድምህ ጋር ጎደሎነት ካለ ከጎኑ ቁም፣ ከጎኑ ቁም። እርስ በርስ ልንተዛዘብ ሳይሆን ልንተዛዘን ነው ነብዩ ያዘዙት። እንድንተዛዘብ አይደለም ወይ ከሌ እንደዚህ ነው እንደ እንድትል አይደለም። ወንድሜ እንደዚህ ነው እንደ ብለህ ከጎንህ ከወንድምህ ጎን እንድትቆም ነው። ይሄ ነው ያለው ትእዛዝ። አደራ ሙዋሳ መካከላችን መኖር ፍቅር መኖር አለበት። ሙተዓዊኒን መሆን እጅ ለእጅ መያያዝ አለብን። መግባባት አለብን። ሐታ አቅም በወንድማችን ነው ጡንቻችን፣ በወንድሞቻችን ዱዓ፣ በወንድሞቻችን አብሮነት፣ በወንድሞቻችን ፍቅር ጥግ ላይ እንደርሳለን። አንድ ነገር ልንገራችሁማ ሙተዓዊኒን ሐታ ፊል ጂሃድ አላህ Subhanahu Wa Ta'ala ጂሃድ ላይ እንኳ ራሱ አወድሷል እኮ አወድሷቸዋል። ምን አይነት ህብረት፣ ማህበር፣ አንድነት ፈጥረው የሚጓዙትን አካላቶች አላህ Subhanahu Wa Ta'ala እንደዚህ ብሎ አወድሷቸዋል። ኢነላሃ ዩሂቡ الذين يقاتلون في سبيله صفا كأنهم بنيان مرصوص ይላል አላህ Subhanahu Wa Ta'ala። ኢነላሃ አላህ Subhanahu Wa Ta'ala ዩሂቡ الذين يقاتلون እነዛን የሚዋጉትን እነዛን የሚፋለሙትን በጂሃድ ነፍስ በጂሃድ ማልም ይሁን በምላስም በአንደበትም ይሁን የሚፋለሙትን አላህ Subhanahu Wa Ta'ala ይወዳቸዋል። في سبيله በሱ ጎዳና ላይ የሚጋደሉትን ይወዳቸዋል። صفا አንድ ሶፍ ሰርተው كأنهم بنيان مرصوص የተደረደረ ብሎኬት የተገነባ ቤት መስለው ይላል አላህ Subhanahu Wa Ta'ala። አንዱ ወደ ኋላ አንዱ ወደፊት፣ አንዱ ይቅርብኝ፣ አንዱ ልጆችን ላሳድግ። እንደዛ የለም ሶሐባ ላይ። ሶሐብይ ላይ ወደፊት ነው መገስገስ ነው። ሶሐቦች ላይ የምናየው ይሄንን ነው። የሶሐብዮች ደግሞ ሶሐብዮች የኛ መገለጫ የኛ የፍቅር ማዶ ላይ ያሉ የምናያቸው አብረናቸው የምንጓዛቸው በመስመራችን ላይ ያሉ ታላላቅ የረሱል ዓለይሂ ሰላቱ ወሰላም ባልደረቦች፣ ታላላቅ የረሱል ሶሐቢዮች እነዚህ ነው አላህ Subhanahu Wa Ta'ala ይወዳል። እነማን? አለዚነ ዩቃቲሉነ ፊ ሰቢሊህ በሱ መንገድ ላይ በሱ ጎዳና ላይ የሚፋለሙትን አላህ Subhanahu Wa Ta'ala ይወዳቸዋል። ሶፈን ከአነሁም ቡንያኑን መርሱስ። ሶፈን አንድ ሶፍ አንድ መስመር ሰርተው ማለት ነው። ተመሳሳይ ሶፍ 1 2 3 ሶፉ የተፈለገው ምንድን ነው? አንድነት ነው፣ ፍቅር ነው፣ የውስጥ መግባባት ነው እንጂ አንዱ በዚህ ስትራቴጂ ይይዛል፣ አንዱ በታችኛው ይይዛል፣ አንዱ በዛ በኩል ይይዛል። አንድ ቦታ ላይ መቆም ብቻ አይደለም የተፈለገው፣ የውስጥ ሶፍ ራሱ ያስፈልጋል። የልብ ሶፍ፣ የመግባባት ሶፍ፣ የመፈቃቀር፣ የመዋደድ፣ የመናበብ፣ አንዱ ለሌላው ማሰብ፣ አንዱ ለሌላው መቆርቆር። የኔ ቤት ያንተ ቤት ነው፣ ያንተ ቤት የኔ ቤት ነው፣ የወንድምህ ቤት ያንተ ቤት ነው፣ ያንተ ቤት የወንድምህ ቤት ነው። እርስ በርስ ተግባብተህ ስትሄድ፣ ተናበህ ስትሄድ አንድ ቤተሰብ እተለያየ ሀገር ላይ ያሉ አንድ ቤተሰቦች ነው የምንሆነው። ይሄ ነው ደግሞ ከኛም የሚፈለገው። ይሄ ነው የሰለፎች አካሄድ። ይሄ ነው ሰለፍይ ማለት በዚህ የሚጸበይ ነው። ሰለፍይ ነህ? አዎ። ኢዛ ኩንተ ታቢዐን ሊሰለፍ الصالح ቀደምቶችህን ደጋጎችን እነሱን ስንከተል ነው። በአቂዳም ይሁን በመንሃጃችንም ይሁን በሙዓመላም ይሁን በአኽላቅም ይሁን በሱሉኩም ይሁን በስነ ምግባራችን፣ በአካሄዳችን፣ በገበያችን፣ በአቂዳችን፣ በተበኒካሃችን በሁሉ ነገር ሰለፎችን ተከተለን ስንጓዝ እጥግ እንደርሳለን። ያ ነው። ይሄ በጣም አስፈላጊ ነው። ተዓውን አንድ ነገር ልበላችሁማ ምን አለ መተጋገዝ ሰሐቢዮች መካከል ሐታ ፊል ጂሃድ ጂሃድ ላይ ብንመለከት ራሱ አቅም ያለው ከጎን እርስ በርሳቸው ተያይዘው ነው የሚሄዱ። እርስ በርሳቸው አንዱ ሌላውን አያስጠቃም፣ አንዱ ሌላውን አያስመታም። ኧረ እኔ ይህንን አልችልም እሱ ራሱ ይወጣው እንደዛ አይልም። እሱ ራሱ በግዴታው ሲወጣ ይወጣው፣ ካሸነፈ ከሱ ጋር ከወደቀ ከሱ ጀርባ እንደዛ የለም። ሶሐባ ጋር ሶሐባ አብሮ ይሞትልሃል፣ ሶሐባ አብሮ ይቆስላል። ሶሐባ ሁሉም ከጎኑ ከወንድሙ ጎን ነው የሚቆመው። ተመልከቱማ ምን ይላሉ? አሁንም ኢማሙ አልቡኻሪ ረሂመሁላህ በዘገቡት ነው። አብዱራህማን እብኑ ዐውፍ ታውቃላችሁ፣ ታላቁ ጀግና የረሱል ዓለይሂ ሰላቱ ወሰላም ሰሐቢይ ነው። ባለሀብት ነው።
ሀብት አለ። እና የበድር ዘመቻ ጊዜ አንድ ላይ እንደዚህ ተሰልፈው ሶፍ እንደሰሩ የዛን ጊዜ ሶፍ አለ። እንግዲህ የሰይፍ ዘመቻ አይደለም፣ ሶፍ ትሰራለህ። በዚህ ነው استووا ተብሎ ራሱ አንተ ገባ በል እንደ ሶላት አስተካክል ትሄዳለህ ወደፊት ስትዋጋ ማለት ነው። በዛ ነው የምትገባበት፣ እንደዛ ነው። አሁን ግን እንደዚህ ተያይዘህ እንደዛ አይደለም። የራሱ ስትራቴጂ አለ። ሁኔታዎች እንደ ሁኔታው እንደ ጊዜው እንደ ሂደቱ ነው። እና በዚህ ሁኔታ ላይ እንደዚህ ሶፍ ሰርተን እያለ ወደ ቀኝም ሳይ ወጣት ገና ለጋ ልጅ ነው አለ። በዚህም ስመለከት በግራይም በኩል ወጣት ልጅ ነው አለ። ወይ ዛሬ እነዚህ ይህንኛውም ልጅ ነው ይህንኛውም ልጅ ነው አልኩ አለ። ማን ይህን የሚለው? አብዱራህማን እብኑ ዐውፍ። تمنيت أن أكون بين أضلع منهما ይላል። እንደው ከነዚህ ጠንከር ያለ ሰው መካከል ብሆን በዚህም በኩል ክፍተት በዚህም በኩል ክፍተት ያለ እንደው ለምን ስለሆነ ልጆች ስለሆኑ ልጅ ነው። ለጋ ለጋ ናቸው፣ ደርሰዋል ለጂሃድ ግን ወጣት ለጋ ለጋ ናቸው፣ ለጋ ለጋ ወጣት ናቸው። እና ከዚህም ሳይሆን ለጋ ነው፣ በዚህም ሳይሆን እንደው ከነዚህ ጠንከር ያለ ሰው መካከል መሆን ይሻል ነበር አልኩና ተመኘዋል። ማን? አብዱራህማን ብኑ ዐውፍ። መጨረሻ ላይ አንደኛው ሹክ አለኝ አለ። ሹክ አለኝ يا عم አጎቴ አለኝ። አጎትነቱ የእንትን አጎት ነው፣ ዝም ብሎ የፍቅር አጎቴ ያው ዝም ብሎ ገለጻ ማለት ነው። يا عم አለኝ أتعرف أبا جهل አቡ ጀህልን ታውቀዋለህ እንዴ አለኝ አለ። አዎ አውቀዋለሁ። ماذا تصنع ብታውቀው ምን ልታደርግ ነው? እንደው والذي نفسي بيده إني سمعت رسول الله إني سمعت يسب رسول الله صلى الله عليه وسلم ነቢዩን ይሰድባል ማለት ሰምቻለሁ። ሲሰድብ አዛ ሲያደርግ ነበር አለ። والذي نفسي بيده ነፍሴን በእጁ በያዛት ጌታ እምላለሁ። إن رأيته ባየው لا يفارق سوادي سواده አካሌ አካሉን አይነጠልም አለ። حتى يموت أعجل منا ከኔና ከሱ አጀሉ የቀደመ ይሞታል እንጂ ወላሂ አልለቀውም አለኝ አለ። ደስ አለኝ አለ ይሄ ልጅ። ይህንኛው ደግሞ በግራዬ በኩል ያለው ደግሞ ሹካ يا عم أتعرف أبا جهل አለኝ አለ። ሁሉም አየህ ውስጣቸው ቀርጸው ይዘዋል። ነብዩን አዛ ሲያደርግ ነብዩን መካ ላይ እጅግ አደጋ ሲያደርስ የነበረ እነ ሱመያን የገደለ እኮ ነው። በጦር በብልቷ ወግቶ ነው የገደላት ሱመያ رضي الله تعالى عنها የአማርን እናት ማለት ነው። የአማርን እናት ምን አለብኝ ማን ይነካኛል? አምባገነን እጅግ አምባገነንነት ይበዛል። የሚገርም ነው። فرعون هذه الأمة የሚገርም ሰው የድርቅናው ድርቅና ሌላ ቦታ እንኳን ወጋትም عجيب سبحان الله يا الله إنا لله وإنا إليه راجعون። የሚገርም እኮ የሚገርም ጭካኔ አረመኔነት እኮ ነው። እንደዛ አይነት ጠላት አልፏል አንተ ለዚህ እስላም يا الله። ይህንን የተጋፈጡት ሶሐቢዮች የዚህም ፊት ነው። ፊቱ ላይ ምን ያክል እሳተ ገሞራ እንዳለበት አስብ። ልቡ እንደዚህ ከሆነ አረመኔነቱ ጭካኔው እዚህ ካደረሰው ምን ያክል ውስጡ አለ? ምን ያክል ነው ሲዝትባቸው? ምን ያክል እለቃቀማቸዋለሁ እያለ እኮ ነው ሲከተል የነበረው። ለዚህ ነው እያንዳንዱ እያንዳንድሽ እያለ ሲከተል የነበረው። ለዚህ ነው ሱመያን ወግቶ ገደለ። ማን አለብኝ? ጉልበት፣ አምባገነንነት፣ ድርቅና፣ ትዕቢት ምን ያክል ደረቅ እንደሆነ ማለት ነው። እና መጨረሻ ላይ ይህን አድምቷቸዋል። ውስጣቸው ሰምተዋል። ነብዩን ይሳደብ ነበር፣ ሰሃቢዮችን ያሳድድ ነበር፣ እነ ታላላቆችን እነ ቢላልን በሏቸው እያለ ሲቀሰቅስ የነበረ ባሪያን ሁሉ እንዳለ በያለብህ እቤትህ ባሪያ የሰለመ ያለ ወዮልህ፣ አለበለዚያ እኔ እመጣለሁ እዛው ባለህበት ቀጥቅጥ ብሎ አዋጅ ሲሰጥ የነበረ من صناديد قريش የነበረ ነው። ማን? አቡ ጃህል፣ አቡ ጃህል። ስለዚህ ይህንን ሰምተዋል እነዚህ ሰሐቢዮች። ለዚህም ነው በግራ በኩልም ያለው يا عم أتعرف أبا جهل አቡ ጀህልን ታውቀዋለህ አለ። ሹክ ነው ያንኛው አይሰማም፣ ይህንኛው ሲናገር አዎ አውቀዋለሁ። ما تصنع والله አለ። ልክ ያንኛው እንዳለኝ ወላሂ እንደው ልየው እንጂ የኔና የሱ ሰውነት የቀደመ ከዚች ዓለም ይሄዳል አለ። ይህንን አሉኝና በጣም ገርሞኝ فتعجبت በጣም ገረመኛል። ምክንያቱም መጀመሪያ እንደው ከሁለቱም በኩል ጠንከር ያለ ሰው የለኝም ብዬ ነበር። አቡ ጀህል ማለት እኮ ዛፍ ነው፣ ግዙፍ ነው፣ በጣም ግዙፍ ነው። በርቀት የሚታይ ሰው ማለት ነው። በርቀት የሚታይ ልክ ወዲያውኑ ወዲህ ማዶ ሶፍ ላይ ሆነን እያለ فلم أنشب أن نظرت إلى أبي جهل እንደው አልቆየሁም፣ ወዲያውኑ አቡ ጀህልን አየሁታል። وهو يتجول في الناس በሰዎች መካከል ሲንቀሳቀስ አየሁታል። አየሁትና فقلت هل تريان አልኳቸዋል። ألا تريان አልኳቸው። አያችሁት? هذا ذلك صاحبكما የምትፈልጉት ሰው እዛ መካከል ላይ በፈረስ የሚንቀሳቀሰው ግዙፉ ሰው ነው አልኳቸዋል። እንደው ቀጥታ ሁለቱም ከጎኔ እሮጡ አለ ወደሱ፣ እንደው እሮጡ በረሩ ሄዱ። ፈብተደራሁ ቢሰይፊሂማ ሁለቱም አወረዱት ከፈረሱ ላይ። ልክ ከሰቀረይን ይላል። ከሰቀረይን ልክ ምን ይመስሉ ነበረ? ነስራ ሞራ፣ እንደ ነስራ ሞራ እንደው በረው ሁለቱም አሳረፉበታል። ጣሉት ከፈረሱ ላይ ወረደ። እንግዲህ ሲወድቅ ሰይፋቸውን ይዘው ቶሎ ወደ ነብዩ عليه الصلاة والسلام أنا الذي قتلته عليه أنا الذي قتلته عليه ደሙን አብሳችሁታል አሉ ነቢ عليه الصلاة والسلام። አላበስም። አዩ ሁለቱንም ሰይፍ قتلته قتلቱ ሁለታችሁም ገላችሁታል። አብሽሩ قتلتماه ሁለታችሁም ገላችሁታል አሏቸው ነብዩ عليه الصلاة والسلام። አብሽሩ ሁለታችሁም ናቸው የገደላችሁት አሉ። መጨረሻ ህይወቱ አልተቋጨችም ነበረ። ማን? አቡ ጀህል ጥለውታል። ከፈረሱ ላይ ወርዷል፣ አይነሳም፣ አክትሞለታል። ግን አለች ነፍሱ፣ ይናገራል፣ ያወራል። አብደላህ ብን መስዑድ መጡ። አብደላህ ብን መስዑድ ቀድራቸውም ቀላል ነው። አጠር ይላሉ፣ ቀጠን ይላሉ። ሲመጣ አያቸው። በጣም የሚገራርም ነገር ነው የተናገረ እና ተናገረ። መጨረሻ ላይ ጨረሱት። ማን? አብደላህ ብን መስዑድ ቁርጥ አደረጉና በጆሮ ሰይፍ ሰኩና እየጎተቱ ይዘውት ሄዱ። ነቢዩ ዓለይሂ ሰላቱ ወሰላም ሀዛ ፊርዓውኑ ሀዚሂ ልኡማ፣ የዚች ኡማ ፊርዓውን ይሄ ነው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አየህ ተዓውን፣ አየህ እገዛ፣ አየህ ፍጥነት፣ አየህ ብልሃት፣ አየህ ጀግንነት። ይሄ የሷሐብዮች አንድነት አቡ ጀህልን አወረደው። የነሱ ፍቅር፣ ለነቢያቸው ያላቸው ፍቅር፣ ለዲኑ ያላቸው ፍቅር፣ ለዲኑ ያላቸው መቆርቆር፣ እኔ ልጄን አሳድጋለሁ ወይንም ትዳር ይዤ እኖራለሁ፣ ኧረ ኑሮዬን አይደለም ያሉት። ውስጣቸው ዲኑ ገብቷል፣ በቅሏል፣ ውስጣቸው አለ። ይሄ እኮ ነው የኢማን በሻሻ እንደዚህ ነው። የኢማን በሻሻ ውስጥ በሚበቅልበትና ውስጥም በሚቀላቀልበት ሰዓት እንደዚህ ነው፣ እንደዚህ ነው። ስለዚህ ዳዕዋው ላይ ወደፊት መግፋት፣ ዳዕዋው ላይ ጀግና መሆን፣ ዳዕዋው ላይ በሳልም መሆን፣ በሳል ጀግና፣ ጀግንነት ራቁቱን ሳይሆን ጀግንነት ከብስለት ጋር ሲደመር ውጤቱ እጅግ በጣም ጥሩ ይሆናል። ዝም ብለን ቡላሃ መሆን የለብንም። ዝም ብሎ ጀግና ብቻ አይደለም፣ አገኘህበት መረገጥ አይደለም። ሁኔታዎችን በሳል በሳል ብልጥ ብልጥ አዋቂ አዋቂ የግድ እስከምትሸብት ድረስ አትጠብቅ። ሁለት ፀጉር እስከምታበቅል ድረስ አትጠብቅ። ጊዜ ይመክርሃል፣ ዘመን ይመክርሃል፣ ያሳይሃል። ብዙ አቅጣጫ ውስጥ እየኖርክ ነው። ሐዲስ ጧት ማታ እየሰማን ነው። ቁርአን እየቀራን ነው። ሐዲስ እያዳመጥን ነው። ዳዕዋ እያዳመጥን ነው። ስለዚህ በሳሎች እንሁን። ከወንድሞች ጋር ተመካክረህ፣ ከወንድሞች ጋር ተወያይተህ፣ ከወንድሞች ጋር አንድነትን ጠብቀህ፣ ፍቅርህን ጠብቀህ፣ ውስጥህ ምንም ነገር ሳያረግዝ ፍቅርን አርግዞ ወደፊት የምንገሰግስ ከሆነ بإذن الله بإذن الله بإذن الله ኢንሻአላህ سننتصر على أعدائنا በጠላቶቻችን ላይ የበላይነትን እንቀዳጃለን። ይሄ ደግሞ አይቀርም ኢንሻአላህ ኢንሻአላህ። ለአላህ ዳዕዋ ሰበብ እንሁን። ለአላህ ዳዕዋ ያለንን አስተዋጽኦ ከዳዕዋው ጎን እንቁም። ፍቅራችንን አንድ ላይ አጣምረን አቀናጅተን ዳዕዋው ይሰራጭ። እየተሰራጨ ነው። ወንድሞች በጣም ደስ ይላሉ። በየጊዜው ወንድም እየበዛ ወንድም እየበዛለን ሐቅ እየተገለጠ ብዙ እየተረዳ ብዙ እየገባ ነው። ሌሎች ያሴራሉ፣ እንቅልፋቸውን ያጣሉ። አንተ አስተምር፣ አንተ ዳዕዋህን ቀጥል። እኛ በእነሱ እንቅልፍ አናጣም፣ እነሱ ይጡ። ምክንያቱም የምንነጥቀው እኛ ነን። ሰለፍይ እኮ ሰለፍይ ከሆነ በኋላ ወደ ጀምዕይነት፣ ወደ ኢኽዋንነት፣ ወደ ሕዝብያነት አልሰማንም፣ አላየንም፣ አልሰማንምም አላየንምም። እንደዛ አይነት መጀመሪያ ሳይመጣ እዛው የተመለሰ እንጂ ገብቶ ሰለፍያ ወደዛ መሄድ ነው ወደ ሕዝብያ ላላላላላ ለምን የሚጠቁት እነሱ ናቸው። ለዚህ ነው እንቅልፍ የሚያጡት እነሱ እንጂ አንተ አይደለም። አንተ እየቦረቦርካቸው ነው። እነሱ እየተቆፈሩ እኮ ነው። እነሱ እየተቦረቦሩ ነው። እነሱ ነገ ለወድቅ ነው፣ ተነገ ወዲያ ለወድቅ ነው። እንትና መሄድ አሉ ጉድ ያደህናው ሰው ሰለፍያ ነው። እነዛ የሚጠመጥሙት ጋር ገባሉ እኮ። አቤት ብር ቀምሶ ይሆናል ይላሉ። አቶ ይሆናል ለንግድ እንሰጣለን ብለውት ይሆናል። ችግር የለም። እንደው ፈሌቁሉ ማሻ አብሽር አብሽር። ይሄ ያስቃል እንጂ አያስለቅሰንም፣ አያስነባንም፣ ውስጣችንም አያነባም። በዚህ ለምን ደስ ደስተኞች ነን፣ ደስተኞች ነን። ለምን እኛ ላይ ተባለ፣ ሰሃቢዮች ላይ ነብዩ ላይ የተባለው፣ እኛ ላይ ተቀጠፈ፣ ዑለማዎች ላይ የተቀጠፈው፣ እኛ ላይ ተዋሸ፣ ዑለማዎች ላይ የተዋሸው። አጀብ አይገርምም? አይገርምም? አይደንቅም? አይገርምም? አይደንቅም? ስለዚህ ይህንን በውስጣችን ይዘን ዳዕዋው ላይ እንበርታ፣ እንተጋገዝ፣ እንረዳዳ፣ እንፈቃቀር፣ እንግባባ። ኢንሻአላህ بهذا القدر نكتفي። سلام الله عليكم ورحمة الله وبركاته።